ጥሩ ነው። አሁን እንደዚህ ልዩነታችሁን በሰፊው እየተናገራችሁ ከሄዳችሁ አሪፍ ነው። ምን አልክ አንተ?
እንሄዳለን ብለዋል።
ቁርባን ላይ ነው እንሄዳለን ያሉት።
አሁን ቀጣይ
መሰለኝ እኔ።
ትናንትና ጥምቀት ላይ ነበር ትላንት።
ሚስጥራት ላይ ነው። አዎ፣ ከዛም ቅዱስ ቁርባን ላይ ነው። ቀጥሎ እንግዲህ ጭራሽ ፒትፑል እንኳን ወደ አለመካፈል ደረጃ የሚደርሱበትን ወሬ ነው የሚያወሩልን እንግዲህ።
Yeah፣ እንግዲህ ጉዳችሁ ፈ
Confessions መቼ ነው የሚሄዱበት? እኔ እሱ ትምህርታቸው እኮ እንዳይረሱት ከቆይታ ብዛት በእርግጥ ረስተውት ነበር የሆነ ሰዓት አስታውሰናቸው። Confession ላይ ደግሞ ቢሄዱ ጥሩ ነበር።
Confession ላይ ማለት?
Petition እንትን ንስሐ ይሄ መናዘዝ ማለት ኑዛዜ ምናምን።
እንደዛ ካልክማ እንደውም በጣም አሁን suggest የምናደርጋቸው ነገር ምንድን ነው? ቅዱሳን ለእኛ ይለምናሉ የሚለው ላይ ቢሄዱበት Augsburg Confession ላይ አለ actually አይደለ? Apology ላይ እ?
አዎ፣ አሁን edit ባረጉት እንትናቸው ከዚህ በፊት ይሄ የስንተኛው እትም ላይ ምናምን አልነበረም። አሁን አዲሱ የመካነ ኢየሱስ እትማቸው ላይ አካተውታል። በነገራችን ላይ የአማርኛው ላይ አልነበረም እና አሁን አካተውታል።
ምን
ይሄ ምልጃ ራሱ።
አለህ አንተ ይዘኸዋል?
አዎ፣ እንዲህ እና
እስቲ እንደው በእናትህ አሳየን እስቲ። ቅዱሳን ያማልዳሉ ብለው ያምናሉ። By the way መካነ ኢየሱሶች ሉትራን ማለት ነው። ቅዱሳን ያማልዳሉ፣ መላእክትም እንደገና ደግሞ ቅዱሳን ሰማዕታት፣ ጻድቃን ማለት ነው። አሁን ያማልዳሉ ብለው ያምናሉ። እስቲ ዮሐዴ አሁን ያሳየናል።
እሺ ላውጣ አንዴ።
እሺ።
ቆይ፣ ኧረ ቆይ አንዴ እና ናቱ
Mic ከፍተህ ነው እኔ ብታረጋጋ ወንድማችን።
እሺ ቆይ ናቱ እከፍታለሁ አንዴ። አይ እኔ ገረመኝ ማለት ነው። ዋናው እምነት ነው ይላሉ። እኛ ዋናው እምነት ነው አላልንም? እንዲህ እንደ ያለ እምነት ጥምቀት አለ ወይ ማለት እሱ በጣም ነው የሚያስቀኝ። እኔ ያለ ጥምቀት የትኛውም ቢሆን እኛ ያለ ጥምቀት ያለ እምነት ጥምቀት አለ ብለን አናውቅም። መሰረት እምነት ነው። ለማንኛውም ለምንም ነገር እምነት ነው። ስለዚህ ከእምነት በኋላ እንደሚመጣ እናውቃለን። እብር የህፃናትን ጥምቀትን ብታመጣ ራሱ ህፃናት ጥምቀት ከማን ቤተሰብ መሆን አለባቸው? ከሚያምኑት ቤተሰብ መሆን አለባቸው። እብር ራሱ ቃል ኪዳን ጋር እያያዛል አይደል? ይሄ ናቱ ማለት በብሉይ ኪዳን እንግዲህ መገረዝ ያለባቸው እንዲያውም ከሌላ የተወሰዱ ህፃናት ቢሆኑ ከሌላ ማለት ነው ከአህዛብ ወገን የሚመጡ ቢሆኑ ይገረዛሉ በልጅነታቸው ማለት ነው። ከአህዛብ ወገን ሆኖ የአብርሃም ዘር ስር እንዲገረዙ ይደረጋሉ። ከየትኛውም ቢመጣ ከአማኝ ቤተሰብ ነው ያመኑት ናቸው ማለት ነው። ስለዚህ እምነት ግድ ነው። እኛ እምነት አያስፈልግም ምናምን ብለን አይደለም ጥምቀትን የምንለው። እምነት መሰረት ነው of course፣ ግን እምነት ሲደመር ጥምቀት ነው ጌታ የተናገረው። አምኖ የተጠመቀ ይድናል ነው እንጂ አምኖ ዳነ ከዛ ተጠመቀ የሚል አንድም ትምህርት አላገኘንም። በእምነት ይዳናል of course፣ በእምነት ብቻ ግን የለም። እና ቀጥሉበት። አውጣ እስቲ ያደ ያዴ።
Peacemaker እስከ እዮባ ማነው ጋዶ ሰላም በለን እስቲ። ልክ moderator ኦች እንደዚህ ፕሮቴስታንቶች ጴንጤዎች ምናምን ሲጽፉ ስታዩ mute ምናምን ሳይሆን እንትን አድርጓቸው፣ invite አድርጓቸው እንዲገቡ። ጋዶ።
ሰላም ሰላም፣ እንዴት ናችሁ?
የት ሆነ ነው?
ሁላችሁንም ሰላም ብያለሁ። ቤት።
ታዲያ ይሄንን መላክ እየቻልኩ እንዴ?
ደክሞኛል እባክህ ዛሬ ካሜራ ምናምን መክፈት አልችልም። ሰሞኑን ቀኑን ሙሉ ላፕቶፕ ላይ ተጥጄ ነው ያልኩትና እነዚህን ጭሶች እንኳን ቅርብ ሰዓት አግኝቻቸው ነበረ። ሁላችሁንም ሰላም ብያለሁ። ታችም ላይም ያላችሁ ክርስቲያን ወንድሞች እናቶች፣ እንዲሁም እችን ቤተክርስቲያን እያያችሁ የምትናፍቁ ፕሮቴስታንት ወንድሞቻችን እናቶቻችን በቅርቡም ደግሞ ጌታ ረድቷችሁ ወደዚህ ቤተክርስቲያን የምትጨመሩ እንዲሁም ደግሞ በልባችሁ ደግሞ ለዚህ ቤተክርስቲያን ጥላቻ ያላችሁ ሰዎችም ደግሞ ጌታ ልባችሁን ይለውጥላችሁ። የሳውልን ልብ የቀየረ ጌታ የእናንተንም ልብ ይቀይርላችሁ እና አቤት ሰላምታዬ ግን አንተ በስመ አብ ወልድ የሚገርም ሰላምታ ነው።
አሜን አሜን። የሚገርም ሰላምታ ነው። የድካም ራሱ አይመስልም። አንተ
መኩ ምን መሶብ ውስጥ ገብተህ ነው እንዴ?
አልቻለም። በጊዜ አግባ ብትል አስማ።
ስቀልድ ነው ስቀልድ ነው። ፓፓ አምሮብሻል። ጃካው ጸዴ ነው። ቀጥሉሽ።
እሺ ፒስ ሜከር።
እንዴት ናችሁ? ሰላም ለእናንተ ይሁን ሁላችሁንም።
አለን አለን። ከየት ቤተ እምነት ነህ?
እኔ እንኳን ኦርቶዶክስ ነኝ። አንድ ጥያቄ ግን ልጠይቃችሁ ነው ከይቅርታ ጋር ግን።
እሺ እንዲህ እናድርግ።
አስቸኳይ ጥያቄ ስለሆነች።
አስተምህሮ ላይ ነው። ዮሐድ አለ እንቀበል። ቆይ እስኪ ቆይ እሺ፣ አንዴ ሁንና እዛው ጋር ቆይ።
እሺ አዎ፣ አንዴ እንትኗን download እንትኑ ጠፍቶብኝ download አደረኩ ድጋሚና እሱ እስኪጨርስ እንቀበለው።
እሺ።
ልቀጥል።
እሺ ቀጥል።
ርዕሱን ለምን አጠፋ?
ተሳስቼ ነው ያጠፋሁት። ድጋሚ ከመጻፍ ብዬ ነው ሰለቸኝ፣ ድጋሚ ከምጽፈው።
ጻፍ፣ ጻፍ። ስንፍና ኃጢአት።
ልጀምር።
ጻፍ፣ ቀጥል።
እሺ፣ ሴቶች በወር አበባ ጊዜ ቤተክርስቲያን የማይገቡበትን የመጽሐፍ ቅዱሳዊ ነገሩን እና ጥያቄ ስለፈጠረብኝ ነው እና ሰዎች ስለጠየቁኝ እና ለማወቅ ነው ለምን እንደማይገቡ በወር አበባ ጊዜ ከአዲስ ኪዳንም አንጻር እንዴት ይታያል የሚለው ነገር ለማወቅ ነው።
Okay ዮሐዴ።
ዲያቆናቱ ይመልሱ እንዴ! ምንድን ነው?
ስርዓትማ አዎ፣ ዲያቆናት።
እኛ ዶግማውን እንመልሳለን። ዲያቆናቱ ስርዓት ላይ ያተኩሩ። ስቀልድ ነው። ቀጥሉ ናት አንዳችሁ።
እሺ፣ በአዲስ ኪዳን ምንድን ነው አሁን ይሄ ስርዓት ነው፣ የቤተክርስቲያን ቀኖና ነው። ስለዚህ በአዲስ ኪዳን ላይ ሴቶች ብቻ አይደለም፣ እሺ ፒስ ሜከር፣ ሴቶች ብቻ ሳይሆን ወንድ ልጅም ቁስል ካለበት ደም የሚፈሰው ከሆነ ወንድ ልጅም አይችልም። አሁን ለምሳሌ ወደ ቅዳሴ እየሄደ በሆነ አጋጣሚ ቢወድቅ እና እንደው እግሩ ቢደማ፣ አፍንጫው ቢደማ፣ ብቻ ደም የሚወጣው ከሆነ፣ ደም ብቻ ሳይሆን ምንም አይነት ፈሳሽ ብቻ የሚወጣው ከሆነ መቅደስ መግባት አይችልም። አሁን ወደ ቤተ ክርስቲያን አይደለም፣ ወደ ቤተ መቅደስ መግባት አይችልም። ሴቶች በወር አበባ ጊዜ ወይ ደግሞ በእንደዚህ አይነት ሁኔታ ውስጥ ሄደው መሳለም ይችላሉ? አዎ ይችላሉ። ለምን እንደማይችሉት ግን ወደ ቤተ መቅደስ መግባት አይችሉም። ለምንድነው የማይችሉት? የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ብቻ ስለሆነ ነው ቤተ መቅደስ ውስጥ የሚፈሰው። ከዛ ውጪ ቤተ መቅደስ ውስጥ የፍጡር ደም ስለማይፈስ ወይ ደግሞ መገኘት ስለሌለበት ለካህናትም እንደገና ለወንዶችም ለሴቶችም አይቻልም። ይሄ የቤተ ክርስቲያናችን ስርዓት ነው። ገባ?
ገብቶኛል። አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን አሜን።
Comment ላይ እሺ ወንድማችን፣ comment ላይ maybe ሰው አንድ ጥያቄ normal የሆነ ጥያቄ ከጠየቀ በኋላ
ከሙሉ ወንጌል ነው።
ሙሉ ወንጌል ጠፍታብን ነው እንደዚህ ከበላይ የቆየብን። እሺ ችግር የለውም። እሺ ችግር የለውም።
ከሙሉ ወንጌል ነው።
እሺ ጥሩ። የዛሬው ርዕስ እንደምታየው
ገርሞኝ ነው አሁን ያነበባችሁ መጽሐፍ።
ኦ ነው።
አሁን ያነበባችሁ መጽሐፍ።
ነው አይደል?
የቱ መልአክ?
እኔ ስለማን ኧረ በእግዚአብሔር እኔ የትኛው መልአክ የእግዚአብሔር መልአክ ነው ወይስ አይደለም ወይ ነው እኔ አሁን እዚህ ላይ እንስማማ አለሙ።
አሁን ይሄን ነገር ምን ለማግኘት ነው? አሁን አንተ እዚህ ውስጥ ምን ለማግኘት ነው? አሁን እዚህ ቦታ ፍሬ ሀሳቡ አሁን ምን ለማግኘት ነው? መልአኩ አወጣ አላወጣ አሁን ምን ለማግኘት ነው?
እሱን ወደ ፍሬው እኮ ልመጣልህ ነው። ወደ ፍሬው ልመጣልህ ነው። ችግር የለውም። ከዛ
ዋናው ላይ ግባ፣ ዋናው ላይ ግባ። አሁን ጫፉ ጫፉ ዋናው ላይ ግባ።
እሺ። ስለዚህ እዚህ ጋር ጸሎት መላእክት ስለ ሰዎች ጸሎት እንደሚያቀርቡ ማየት አንችልም እዚህ ክፍል ላይ?
እኮ አደረሱ ቢያደርሱም እኛ ለእነሱ ምን ልናደርግ ነው?
እኔ ስለ እነሱ እኛ ስለመናገር አይደለም፣ መላእክት ለሰው ልጆች ጸሎትን ያቀርባሉ የሚለውን ነገር ነው። ኦሮ መድኃኒዓለም okay፣ ልጅ ራሱ መጮህ ጀመረ።
ማጋር ነው።
አለሙ አለሙ።
ቆነጠጥከው እንዴ ልጅህን?
ናቱ ማጋ ነው የምትለው እኔ ጋ ይሁን መቼስ።
አሁን እስቲ ቆይ፣ አሁን እዚህ ምን ለማለት ነው ማለት አሁን መሲ ወደ ዋናው ግባ፣ መስመሩ ዋና ላይ።
እሺ፣ አሁን እዚህ ጋር እንድታይ እንድትረዳ የፈለግኩት ነገር ምንድን ነው?
ዋናው ላይ ግባ።
በመልአኩ ጸሎትና ምልጃ እግዚአብሔር አምላክ 70 ዓመት የተቆጣቸውን የኢየሩሳሌምና
ይሄ አሁን እኮ ምን ለማለት ፈልጎ ነው?
መድኃኒዓለም በቃ ናቱ። እሺ በቃ ቀጥሎ አንዳችሁ አለሙ ትንሽ ይበቃል። እስካሁን ያወራን መሰለኝ።
አለሙ ይሰማሃል?
ጋዲሳ።
አውራው።
አለሙ።
ጋዲሳ።
እንዴ!
የለም።
አለሙ አይሰማም?
ይሰማል። ዋናው ላይ ግባ።
ምን ነው ከና አሰስገሰሱ ካልጠራሁት አልክ ጋዲስን።
ቀጥሉ።
አይሰማም አለሙ? ቆይ ናቱ ይሰማል?
ይሰማል። እስቲ ዋናው ላይ ግባ። ይሄ አሁን ለመላእክት ይሰማል።
እንዴ ዋናው የምትለው ቆይ ዋናና ንዑስ የሚባል አለ እንዴ መጽሐፍ ቅዱስ ላይ? 12 ላይ የእግዚአብሔር መልአክ የተባለው የእግዚአብሔር መልአክ ነው አይደል? አለሙ አለሙ፣ አይ ቆይ አንተ ከልጆች ጋር ነው መሰለኝ። የልጆች ሰዓት ላይ ግዴታ እንትን ገብቶ መወያየት ምናምን እኮ ግዴታ አይደለም። ስትጨርስ ምናምን ይደርሳል። Okay, anyways ቀጥሉ። እሺ።
ተቀበሉ። ዮሐዴ All is well የሚል user
በዛው ተቀበል ሰው።
All is well። እሺ All is well እንኳን ደህና መጣ።
ሰላም ናችሁ?
ማን ነው ያወራው? All is well ነው።
All is well ነው እየጠየቅን ያለነው። ከዛ እንጠብቅ። እሺ።
አንዴ ቆይ። All is well ይሰማል? እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ኦርቶዶክስ።
Okay ኦርቶ እንቀበል ጥያቄ ናቸው።
ቆይ ወይ መጨረሻ ላይ
ቆይ እሺ፣ All is well አንዴ ቆይና ቆይ ዳኒን እስኪ
አስተምሮ ላይ አዎ፣ አስተምሮ ላይ የሚጠይቁትን ካሁን በኋላ ወደ ርዕሱ እንመለስና ይዋዲ አስተምሮ ላይ ጥያቄ ይጠይቁ። እንደዛ ነው የምንቀበለው።
አዎ ዳኒን አንዴ እናውራውና ከዛ የእኛ ልጆች ወደ መቀበል እንሄዳለን። ዳኒ አለ? አይ no ልጠይቅህ ነው አንድ ጥያቄ።
ይሰማል?
አሁን ሲነሳ የነበረው ሀሳብ ይሰማል?
አይ በተነሳው ርዕስ ላይ angel of God የሚለው ነው።
አይሰማም?
ኧረ ይሰማል ይሰማል።
እሺ አዎ፣ እሺ በጣም ጥሩ። መካነ ኢየሱስ ይሄንን ክፍል ይዘው መላእክት ስለ ቤተ ክርስቲያን ስለ ሰው ልጆች ይጸልያሉ ብለው ፈቶታል። ትቀበለዋለህ? ትቀበለው?
I think ጋዲሳ ባለፈው ቪዲዮ የሰራበት ነው አይደል? አይደለም እኮ አይመስለኝም።
አይመስልህም?
መጽሐፉ ራሱ አይልም። መጽሐፍ ቅዱስ ራሱ እንደዚህ ነው። መጽሐፍ ቅዱሱ ራሱ አሁን የከፈትክበት ቦታ ራሱ
ስለ መጽሐፍ ቅዱስ አልጠየቁህም ዳኒ። ዳኒ መጽሐፍ ቅዱስ እንደዚህ ይላል አይደለም ያልኩ። ስለ መጽሐፍ ቅዱስ አይደለም የጠየቁ። መካነ ኢየሱሶች ቆይ ስማኝ። መካነ ኢየሱስ ዘካርያስ 1:12ን መላእክት ስለ ቤተ ክርስቲያን ስለ ሰው ልጆች ይጸልያሉ ብለው ማስረጃ ጠቅሰው ሉተር ማለት ሉተርም ጨምሮ ማለት ነው። ይህንን ክፍል መላእክት ለሰው ልጆች እንደሚጸልዩ ማስረጃ ነው ይላሉ እና መላእክትንም ለሰው ልጆች ይጸልያሉ ብለው ጠቅሰውታል። ትቀበላለህ ወይስ አትቀበልም? ትቀበለዋለህ?
አልቀበለውም፣ አልቀበለውም። ወደ መጽሐፍ ቅዱስ ነው አልቀበለውም።
Okay። ስለዚህ መካነ ኢየሱስ መጽሐፍ ቅዱስ አፈታት አይደለም የፈታችሁ ይሄንን ትክክለኛ
እኔ አላውቅም ስለ መካነ ኢየሱስ። እኔ ፔንቴኮስታል ነኝ።
ዮሐዴ ኔትወርክ እኮ ቀይ እያበራበት ነው።
ፔንቴኮስታል ነው።
እየተሰማችሁ ነው? ለእኔ እየተሰማኝ አይደለም።
ይሰማኛል፣ በደንብ ነው የሚሰማኝ።
ይሰማል። አይ ይሰማል።
ያንተ ይሰማኛል፣ ይሰማኛል።
ቆይቶ እሺ። ካልቪንም ይሄንን ክፍል በተመሳሳይ ሁኔታ መላእክት ለሰው ልጆች እንደሚጸልዩ ይጠቅሰዋል።
ይሰማል።
ካልቪንም ተሳስቷል። ዳኒ?
ካልቪንም ያን ቦታ it's okay። እኔ I'm not interested በካልቪንም ማስተምሩ።
በሁለቱም interested አይደለም።
ሶስተኛም ሰው ጨምርልኝ፣ ችግር የለውም። I'm not interested። መጽሐፉ እዛ ቦታ ላይ ግን ያህዌ ነው የሚለው፣ ያህዌ ነው የሚለው።
I'm not interested with Calvin። እሺ ይመችህ። አይ፣ ሁለቱንም ለመጠየቅ ነበረ። በ confession ዙሪያስ መካነ ኢየሱሶች confession ለካህናት ማቅረብ፣ ይሄ confess ማድረግ ማለት ነው፣ ኃጢአትን ለካህናት ማቅረብ ይቀበላሉ። አንተ ትቀበላለህ?
ይሄኛውን እንጨርሰው ወንድምነት፣ እንዴ እንዴት ነው ነገሩ?
አልቀበልም አልክ እኮ brother፣ አልቀበልም አልክ።
ይሄን እኮ የማልቀበልበት ምክንያት ላስረዳ።
ስለ አንተ ምክንያት እኮ አንተ አባቶችን ቆይ ዳኒ፣ አንተ እንዳሻው ስለምትፈታ እንዳሻ ነው የምትፈታው።
የማልቀበልበት ምክንያት ላስረዳ። ከዛም በኋላ
እንዳሻ ቤትህ ሂደህ ትፈታለህ፣ ችግር የለውም። አሁን ግን የራስህ ቤተ እምነት መስራቾች ሁለቱም Interested አለ።
No, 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 no.
ቆይ አንዴ አንዴ አንዴ፣ ሁለቱም የቤተ እምነት መስራቾች interested አይደለሁም በእነሱ ካልክ አንተ መተህ ብትፈታ የአንተ አፈታት ስነ አፈታት ለምን እንቀበላለን ነው። እሱ ሄደ ቤት ትፈተዋለህ። ሁለተኛ የመካነ ኢየሱስ የ confession ወይም ደግሞ ይሄ ኑዛዜ ለካህን መናዘዝ ይቀበላሉ። ትቀበላለህ አትቀበልም?
ኧረ እኔ ፔንቴኮስታል ነኝ፣ ላስረዳ please።
ምንድነው ቤተ እምነት ብዬ አልጠየቅኩም ዳኒ። ቤተ እምነት 30 ጊዜ ጴንጤቆስጤ ከዚህ በፊት ተናገር ስትባል አትናገርም። አሁን ደግሞ ሳትጠይቅ 30 ጊዜ ጴንጤቆስጤ ነኝ ትላለህ። እሱን ያዘውና ትቀበላለህ ወይስ አትቀበልም ነው ጥያቄ።
እኮ። ስለዚህ ላስረዳ ይፈቀድልኛ። እንዴት ነው ነገሩ? ላስረዳ ይፈቀድልኝ።
እዚህ በ comment አስረዳን አንዴ እየጻፍክ። እሺ እንቀጥል። ጥያቄ እንቀበል አሁን።
ትዝ ይልሃል ጋዲዬ፣ ዮሐዴ ትዝ ይልሃል የሆነ ጊዜ መካነ ኢየሱስ ነኝ ብሎ ሙግት የገባ ጊዜ?
አዎ እቺ ጭስ
እንዳሻው አልኩት እኮ። እንዳሻው ማለት ስሙ ሳይሆን ሲፈልግ መካነ ኢየሱስ ነኝ እነሱን ወክዬ ሞግታለሁ ይላል። አሁን ደግሞ not interested በሁለቱም ደስተኛ አይደለሁም ይላል። አስቀየሙ።
እንትን ሊል እኮ ነው። እቺ አንጌሎስቲዮስ ሀሳብ አለች አይደለ? እሷን እኮ ነው በመጽሐፍ ቅዱስ ካልፈታው።
አይ ገብቶኛል።
አዎ እኔና አንቺ መቼ አንድ
እንዲህ የፈታ አባት አለ የለም ወደሚለው ጭቅጭቅ ውስጥ ለመግባት አሁን ሰዓቱም ስላልሆነ ማለት ነው። እሺ እኔ መጀመሪያ የገባንበት point ወደዚህ አይነት ሀሳብ የገባ ነው ምንድን ነው የመካነ ኢየሱስ የእምነት መግለጫቸውን okay Augsburg Confession ኣቸው እዛ ላይ ዘካርያስ ምዕራፍ 1:12 ላይ መልአኩ ስለ አይሁድና ስለ እስራኤል ጸልዋል። ስለዚህ መላእክት ስለ ቤተ ክርስቲያን፣ ስለ ሰዎች ይጸልያሉ ብለው ያምናሉ። እናምናለን ነው የሚለው። ካልቪንም በተመሳሳይ መንገድ መላእክት አዎ ለሰው ልጆች ይጸልያሉ ይላል ዘካርያስ commentary ው ላይ ማለት ነው። ዘካርያስ 1:12 በሚያብራራበት commentary ው ላይ መላእክት አዎ ለሰው ልጆች ይጸልያሉ፣ ይሄን እንቀበላለን ብለው ያምናሉ። ስለዚህ ይሄን ትቀበላለህ አትቀበልም ነው አለቀ። ከዛ በኋላ ይሄ እንዴት ይፈታል ምናምን አይደለም። እሱ አፈታቱ ካስፈለገ ሌላ ጊዜ ስለምንገባ ማለት ነው።
ዮሐዴ እንዲህ እንደማለት እኮ ነው። By the way አሁን ብዙ ጴንጤዎች እየሆኑ ያሉት ለምሳሌ እኛ ክርስቲያኖች ጌታንም አንቀበልም ሐዋርያትንም አንቀበልም እንደማለት ነው። ሉተርንም ካልቪንንም መካድ ማለት እኮ እንደዚህ ነው ለጴንጤዎች by the way የእምነታችን አባትም እናትም ቅድመ አያትም አልቀበልም እንደማለት ነው።
አባትም እናትም
እንዴ፣ እኔ ምን ይሻላቸዋል እነዚህ ሰዎች? እኔ እንደው እኮ ኧረ ጌታ ሆይ። እሺ ሰው ማን ነው saved by የሚለው ናቱ ማን ነው የሚቀድመው?
Saved by.
Saved by Grace። እሺ።
እንዴት ናችሁ? ሰላም ነው።
ተቀበሉ። እሺ ማን ነው? መኩ እሺ ተቀበል።
መኩ።
መኩ ተቀበለሽ አንዳችሁ።
ነው።
አይደለም።
ተቀበለው እንጂ።
ተቀበል።
ግጥም እኮ አይደለም ተቀበል ያለ።
ቆይ መንገድ ላይ ነኝ ቤት አልገባሁም ትላለህ።
ተቀበል ዮሐዴ።
ዮሐዴ ቆይ ቤት ልድረስ አንዴ።
ወይ ጋዶ።
Okay እሺ፣ ይሄን ልቀበለውና ጋዲ Next።
ለምንድን ነው ቪዲዮ ላይ የከፈትከው? ወንድማችን መኩ እናምናለን እኮ፣ ቀጥል ዮሐዴ።
አዎ እናምናለን፣ ችግር የለም።
Mic ልክፈት ብዬ ቪዲዮ ከፈትኩ።
እሺ saved by እሺ I think ክርስቲያን ነኝ ብለሃል አ? መሰለኝ።
አዎ።
እሺ ጥያቄ ቀጥል። ጥያቄ።
አይ ቅድም ካልቪን እንደዚህ ብሎ ነው የተረጎመው ብላችሁ በድፍረት ስትናገሩ ስለሰማሁ ነው። እስቲ የትኛው መጽሐፍ ላይ ነው ካልቪን እንደዛ ብሎ ትንተና የሰጠበት?
እንዴ? Okay ክርስቲያን ስለዚህ ክርስቲያን አይደለማ ፕሮቴስታንት ነህ።
ዘካርያስ
ስቀህ ስትጨርስ አዎ፣ ምክንያቱ ካልቪንን የምትከተል ከሆነ ካልቪኒስት፣ ሉተር የምትከተል ከሆነ ሉትራን ነው የምትሆነው።
አዘጋጁ።
አዎ።
እሺ
ከዛ ሉትራን እና ካልቪኒስት ሆነ ደግሞ ክርስቲያን ልትሆን አትችልም። Yeah ለዛ ነው። እሺ anyways የዘካርያስ commentary ው አለ የካልቪን?
አለኛ ምን እንዳለ ላንብብልህ።
እሺ ክፈተው።
ጭራሽ commentary አይ commentary ው ጭራሽ እያለክ ነው በድፍረት
አይ በእንትን ነው።
የት ነው አለ እኮ።
ወንድማችን።
በጣም ይገርማል እኮ የዘንድሮ። እሺ ቆይ እሺ ትልቁ ላይ ላድርግና ክፈተው።
ቆይ እኔ
እናንተ ጋር ያለው እንግዲህ
ክፈተው።
አዎ ፋይሉን ክፈተው ይችላል።
ለየት ያለ ከሆነ no እኔ መክፈት ቪዲዮ አልችልም። እያነበብኩ ልንገራችሁ።
ለምንድን ነው የማትችለው?
ያለሁበት ሁኔታ አይመችም።
ትችላለህ።
No አይመችም።
አይ መጽሐፉ ይዘው ምንድን ነው ሁኔታ? መጽሐፍ ልታነብ አይደል እንዴ?
ችግር የለውም። እናንተ ካሳያችሁኝ እቀበላለሁ።
መጽሐፉን ነው ክፈት ክፈተው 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 መጀመሪያ።
ችግር የለውም። እኔም ያለ እኔ ጋር ያለው No አይመች no መጽሐፉ በ hard copy አይደለም ያለኝ። አንደኛ
በምንድን ነው ያለ?
Search አድርጌ ከማወጣበት ቦታ ነው ያወጣሁት። ስለዚህ ከዛ ቦታ ላይ ላንብብላችሁና እንደዛ አይልም የምትሉኝ ከሆነ
Search ብለን ቆይ ቆይ አንዴ ክፈተው brother፣ ያለ ማስረጃማ አናወራም። ክፈተውና እያየነው ነው የምታነበው። ክፈተው አንዴ ክፈተው፣ ምክንያቱም ማስረጃን ማየት ስላለበት።
መክፈት አልችልም እኔ።
ለምንድን ነው የማትችለው?
ካሜራ
ይኸው ቪዲዮ እየላክሁልህ ነው my brother። አንዴ document ን ክፈትና አሳየን እባክህ።
ነው መክፈት አልችልም ያለሁበት ሁኔታ።
ክፈተው። ለምንድን ነው የማትችለው? ክፈተው፣ ትችላለህ።
መጽሐፉን ቁጥሩንና ቦታውን ቆይ አባ no መክፈት አልችልም ስለ ያለሁበት ሁኔታ ነው ያልኩ።
Follower በደንብ ሞልቷል ሞልቷል። Follower ህም ይችላል። ስለዚህ ክፈተው።
ስለ follower አላወራሁህም።
ምንድን ነው ያለህበት ሁኔታ? መጽሐፉን ነው የምትከፍተው። ያለህበት አካባቢ እኮ አሳየን አላልንም።
ኧረ እባክህን አሁን እሱ ላይ ለምን እንጨቃጨቃለን?
መጽሐፉ አንዴ ክፈተው። መክፈት ትችላለህ ወይስ ክፈት?
ማሳየት
ዮሐዴ።
ካልከፈትክ mute አድርግና ያላነበብከው መጽሐፍ ወይም ደግሞ ያላሳየህን መጽሐፍ እንዴት ልትሞግት ትችላለህ? Okay አንዴ ክፈትልን ካለ ማስረጃውን እባክህ፣ እኛም ማየት ስለምንፈልግ ማለት ነው።
Volume 30 ላይ
የምን volume 30?
ቁጥር 136 ላይ እየተናገረበትን
ክፈተው አንዴ። ለምን ትነግረናለህ? አንዴ ለምን አትከፍተውም? ለምን አትከፍተውም?
አልችልም እኮ አልኩህ አባ። ለምንድን ነው እንትን የማትለኝ?
እንዴ እኔ ምን አይነት ሰው ነው? ማንበብ ትችላለህ? አ?
እኮ ላንብብልህ። ካሜራ መክፈት ስለማልችል ነው።
ቆይ ማንበብ ትችላለህ?
ካሜራ ችግር አለበት።
አንዴ ማንበብ ትችላለህ? ማንበብ ትችላለህ?
ካሜራዬ ችግር አለበት አባቴ።
እኔ ውሸታም ሰው በጣም ነው የሚያስጠላው። ቅድም ሁኔታ ያለውበት ሁኔታ ብለህ አሁን ደግሞ ካሜራ አይሰራም ማለት የምን የመቀደድ ምዕራፍ ላይ ነህ እንዴ?
ስትል ምን ላድርግ ታዲያ? እንጂ አልሰማም አልከኝ።
ያለበት ሁኔታ አስቀድመህ ካሜራ ክፈተውና እስኪ እንየው።
ሁኔታ አይመችም ስልህ
ዮሐዴ ዮሐዴ
ካሜራው መሆኑ ደግሞ ከፍተህ እንየው። እሺ።
አንተ ለመረዳት ፈቃደኛ ካልሆናችሁ እንዴት አድርገን እንግባ?
ዮሐዴ አይ በቃ አንተ ዮሐዴ እንትን በል በቃ።
ምን
አይ ችግር የለውም ወንድማችን ማስረጃውንም እንትን ማለት እንትን ስላላለ ችግር የለውም። እኛ እናሳየውና ወይ ካልሆነ እንትን እንበል በቃ።
አይ ቆይ አንዴ ጋዲ፣ ውሸቱ እኔ በጣም እንዲህ ውሸታቸው ስለሚያስጠላ ምን ያክል የማይታመኑ እንደሆኑ አንዴ ክፈተው።
አይ እንትን እንዳይለ
ካሜራን ስለማይሰራ ነው ብላል። ክፈተውና እንየው እንደማያሳይ።
አባልም ፈቃደኛ ከሆናችሁ ካልቪን እንደዛ ያለበትን መጽሐፍ አሳዩኝ።
አለ
ናቱ ዮሐዴ በቃ አይ እንትን በለው ማሳየትም እንትን ስላላለ አንዴ በትልቁ አድርገኝ ቆይ ራሱ ያንብበው በቃ።
Mute አድርገውና እኔ ላሳይ በቃ እኔ
ዮሐዴ ለምን መሰለህ አሁን
እሺ ከፍተዋል። እኔም ከፍቼው ነበር። እሺ ቆይ አንዴ።
ከዛም በፊት ግን maybe screenshot አድርጎ እንትን ማድረግ አይችልም።
አይቶ ውሸታም ስለሆነ ነው ልጁ፣ ውሸቱን ነው፣ ማስረጃ የለውም።
ችግር የለውም።
እሺ እኛ እንከፍትለትና ያነበዋለን።
Disprove እናደርግለታለን። ችግር የለውም። ዞሮ ዞሮ ሰዓታችንን ከሚበላብን። እሺ ካሜራ ላብራ guys, my bad። እኔም ዮሐድም ደግሞ እኩል አልከፈት ነው። ችግሩ እኮ ከአንድ ምንጭ መጠጣት እኮ ችግሩ ይሄ ነው። እስቲ ወንድማችን ርዕሱን ዝቅ አድርግልን። Maybe አንዱን አይቶ ካላመነ ሁለቱንም አይቶ ይመን ብለን ነው።
ናቲ።
እስቲ ርዕሱን ዝቅ አድርገው።
ዝቅ አድርገው።
እየሰማን እንጂ ቤቱን ምራው እንጂ ወንድማችን።
የማን ላይ ላድርገው?
ዝቅ አድርገው፣ መሀል ላይ አድርገው ርዕሱን።
ቆይ እዚህ ጋር አድርገው።
ጽሁፉ ወደ ታች አድርገው ነው።
እሺ ወንድማችን፣ ትንቢተ ዘካርያስ ምዕራፍ 1ን ካልቪን commentary እንዳለው ታውቃለህ አይደል?
ነገርኳችሁ። Volume 30 lecture 136 ላይ እንደውም angel አይደለም እንደ Christ አድርጎ ነው እሱ ያስቀመጠው እንጂ angel ብቻ ነው ብሎ አይደለም የሚያምነው።
ChatGPT ነው ያነበብከው ፓፓ።
ቆይ አንዴ ቆይ፣ ችግር የለውም።
የዚህኛውን ይኸው ትክክለኛውን አወጣልህ።
ያንብበውና ራሱ ይኸው ካልቪን ምን እንደሚል ከፍተን አብረን እንየው። ችግር የለውም። እንዲህ ይላል ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ፣ "The prophet now shows that the angel who was his guide and teacher became even a suppliant before God in behalf of the welfare of the church." ስለ ቤተክርስቲያን ደህንነት ይልና "Hence the probable opinion is that this angel was Christ the mediator." እንደዛ የሚሉ አሉ ነው። "For they who say that it was the Holy Spirit who forms prayer in our hearts seem to depart very far from the meaning of the prophet" ይላል። አንዳንዶች ደግሞ መንፈስ ቅዱስ ነው ብለው የሚፈቱ አሉ። ይሄ ግን ከእውነት የራቀ ይመስላል ይልና and ይላል፣ "It is nothing new that Christ should exercise care for his church" ይልና "But if this view be disapproved" ጸሎት ያደርጋሉ። አሁን ይህ ሁለቱንም ትምህርት ለምሳሌ ብንይዝ አሁን ለምሳሌ Reformed Baptist ነኝ ብላል። እናንተ ጋር ይሄ ትምህርት የለም አይደል?
የለም፣ የለም፣ ፈጽሞ።
አዎ። አሁን የኔ ጥያቄ ምንድን ነው? ማን ነው የሚመዝናችሁ? ለምሳሌ ሉተራኖች እንደዛ ያምናሉ፣ ባፕቲስቶች ሉተራኖች እንደዛ ያምናሉ፣ ካልቪኒስቶች እንደዛ ያምናሉ፣ ወይ ደግሞ የ Westminster Confession of Faith ን የሚቀበሉ ማለት ነው። አሁን እናንተ ጋር ደግሞ ስንመጣ ይህን ነገር ማን ነው የሚመዝናችሁ ነው? ሁለታችሁም እዚህ ነገር ላይ የተለያየ እምነት ነው ያላችሁ ነው ጥያቄያችን።
Yeah፣ አሁን ለቤተ ክርስቲያን ይጸልያሉ የሚለውን እንያዘውና እነማን እንደሚቀበሉት፣ አሁን እናንተ እንቀበላቸዋለን የምትሉት በተለይ ደግሞ first, second, third century ላይ ያሉ ሊቆች ካሉ ብሰማ ባቅና ባነብ ደስ ይለኛል። ከእናንተ
የቅዱሳን አማላጅነት ነው።
No, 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 no፣ መላእክት ይሄ አገልግሎት እንደ አሁን ዘካርያስ
ይሄው የእምነት አባቶችን እኮ ጠቀስንልህ። ወደኛ አባቶች ከመምጣቱ በፊት እኮ ሉተርና ካልቪን እየጠቀስንልህ እኮ ነው።
የካልቪንን አሁን እኮ ነው ያየሁት። ካልቪን እኔ ባለኝ እስካሁን መረዳት
ሉተርስ? ሉተርስ?
እኔ እስካሁን ባለኝ መረዳት የካልቪንን ነው፣ የሉተርን አላወቅኩም። የካልቪንን ግን ክርስቶስ አድርጎ እንደፈታው ነበረ እስካሁን ድረስ ያለኝ መረጃ። አሁን እናንተ ባሳያችሁ መሰረት ደግሜ እንዳየው ክፍሉን መጽሐፉን ገብቼ እንዳየው አድርጋችሁኛል። ቢሆንም ግን still Reformed የኛ ቤተክርስቲያን ያንን አትቀበልም። አሁን ያንተ ጥያቄ ምንድነው ታዲያ? ማን ነው የእናንተ መዛኝ? እንዴት ነው እናንተ የምትመዘኑት?
ለመሰለ እንደዛ ያልኩ ከስር መሰረቱ ማለት ነው። ከስር መሰረቱ ምን ይሆናል መሰለ፣ ይኸው ዮሐድ እዚህ ጋር የኔ ካሜራ የሚታይ ከሆነ ሮሜ ምዕራፍ 10 ለክርስቲያኖች ጸሎት ያደርጋሉ የሚለውን ይኸው ዮሐድ ያሳያል። አስፈላጊ ከሆነ ቀጥል ዮሐዴ። አሁን ከጳውሎስ ጋር ያገለግል የነበረ አባት ራሱ ሄርማን ወይ ደግሞ ሄርማን the Shepherd ይባላል።
ለምሳሌ አሁን በ325 ላይ በነበረው creed እንትኖቹ አልተወሰኑ መጽሐፍቶች ይህን ያህል ብዛት ያላቸው የመጽሐፍቶቹ ቁጥር ውሳኔ አልተሰጠባቸውም አይደለ?
325 ላይ ሲጀመር የተደረገው ጉባኤ መጽሐፍትን ለመወሰን ነው ወንድማችን?
አይደለም፣ አይደለም እኮ። ስለዚህ አልተወሰነም። ስለዚህ እንደነዚህ አይነት መጽሐፍቶች የተጻፉት ግን ከነዛ በፊት ነው አይደል የነበረው?
አዎ፣ ምን ልልህ ፈልጌ መሰለህ፣ ይሄን ለምንድን ነው ያነሳንልህ? እኔም ዮሐድም አንደኛ ጸሐፊው ምን አይነት ስልጣን እንደነበረው ለማሳየት መጽሐፍ ቅዱስ ላይ የተጠቀሰ ሰው እንደሆነ ጠቀስንልህ አይደል? ከቅዱስ ጳውሎስ ጋር ያገለግል የነበረ ሰው እንደሆነ፣ okay።
ትክክል ነው።
ከቅዱስ ጳውሎስ ጋር ያገለግል የነበረ ብቻ ሳይሆን ከቅዱስ ጳውሎስ ደግሞ የተማረ ሰው መሆኑ ደግሞ የሚጽፋቸው ነገሮች ከማን ሊያገኛቸው እንደሚችል መጠራጠር አይከብድም። ጳውሎስ ለምሳሌ ጢሞቴዎስን እንዳስተማረው፣ እንደጻፈለት፣ ምን እንዳለለት ይሄም ሰው ከጳውሎስ የመማር እድሉ በጣም ከፍተኛ ነው። ሁለተኛ መጽሐፍ ቅዱስ ላይ መጠቀሱ ብቻ ሳይሆን ዮሐዴ ቅድም እንዳለ Codex Sinaiticus ላይም የተገኘ ነው ጽሁፉ ራሱ እንደ ጽሁፉ የ The Book of Shepherd። ሶስተኛ ደግሞ በ authority ደረጃ አውሳቢዮስ ዘቂሳርያን ታውቀዋለህ? Church history የጻፈው።
አላውቀውም።
Okay፣ አውሳቢዮስ ዘቂሳርያ እሱንም check ብታደርገው ከነ ቅዱስ አትናቴዎስ በፊት የነበረ church historian ነው። ሶስተኛ ክፍለ ዘመን ላይ ነበረ። እሱ ራሱ እረኛው ሄርማስን ጠቅሶ የመጀመሪያ ክፍለ ዘመን ላይ እንደነበረና authoritative እንደነበረ ይጠቅሳል። አራተኛ ደግሞ ሌላ ማስረጃ ምን አመጣ አይደለ? ቅዱስ አትናቴዎስ የፋሲካ መልእክቱን ሲጽፍ፣ okay፣ ክርስቲያኖች ሊያነቧቸው የሚገቡ መጽሐፍቶች ብሎ ከዘረዘራቸው መጽሐፍቶች ውስጥ አንዱ The Shepherd ወይ ደግሞ የእረኛው ሄርማስ መጽሐፍ ነው። እነዚህ ሁሉ ሲደመሩ እነዚህ አራት ማስረጃዎች አንድ ላይ ምን ይሆናሉ መሰለ? ጸሐፊውንም authoritative ያደርጋሉ። Okay፣ ጸሐፊውንም authoritative ያደርጉታል። At the same time ደግሞ ጽሁፉም ደግሞ authoritative ጽሁፍ እንዲሆን ያደርገዋል ነው ወንድማችን።
Okay፣ ስለዚህ እኮ አሁን ጋዲ ያልመለስክልኝ ምን መሰለህ፣ የእኔ ጥያቄ የነበረው በየትኛውም creed ኦች ውስጥ እንደነዚህ አይነት መጽሐፍቶች
አሁን ቆይ አንዴ ቆይ ላጥራ። አንዴ ቆይ ላጥራልህ። አንዴ ላጥራልህ። ለምሳሌ አሁን እዚህ ጋር የቀረበው ማስረጃ ተቀብላል። ዞሮ ዞሮ የቅዱሳን መላእክትን ቅድም ምን የሚል ነገር አስቀምጠ ነበር መሰለህ፣ ላስታውስህና አሁን የመጽሐፍ ቅዱስ ዝርዝር ውስጥ ቀኖና ውስጥ እንዳንገባ ከርዕስ ወጥተን ተቀባይነት ሳይሆን እሱን እኮ ነው፣ ተቀባይነት ያላቸው አባቶችም ይሄው እኮ እረኛው ሄርማስ እኮ ከጳውሎስ ጋር ያገለገለ፣ ከዚህ በላይ ምን ተቀባይ አባት አለ?
ተቀባይነት ባላቸው አባቶች እኮ አሁን ቆይ፣ ሄርማን ተቀባይ ነው ወይ የሚለውን ማስረጃ ለመስጠት የምትችለው የሄርማን መጽሐፍ በዚህ ጊዜ ላይ እንዲህ ተጽፎ ነበር የሚለውን ሳይሆን አሁን ሄርማን መጽሐፍ ቅዱስ ላይ ያሳየህኝና ደግሞ ሄርማን ጻፈ የተባለውን መጽሐፍ ደግሞ አመጣህልኝ። አሁን መጽሐፍ ቅዱስ ላይ የተጻፉ ጽሁፎች ገብቶሃል? ማነው መጽሐፍ ቅዱስ ላይ ያለ ታሪክ ሰዎችን፣ ቆይ አንዴ ልጨርስልህ ጋዲ።
ቆይ ቆይ፣ አሁን የማይገናኝ ነገር ውስጥ ልገባ
No፣ አይ አይደለም። ቆይ ልጨርስልህ ጋዲ፣ ልጨርስልህና ችግር የለም እኮ ትመልስልኛለህ።
ቆይ አንዴ ቆይ፣ ይኸው አንዴ እንስማማ፣ አንዴ እንስማማ። ቅድም የጠየቅከው ነገር ወደኋላ መመለስ አያስፈልግም። አንዴ ቅድም ምንድን ነው ያልከን? አንደኛ፣ ሁለተኛ፣ ሶስተኛ ክፍለ ዘመን ላይ ያለው የቤተክርስቲያን አባቶች ጽሁፍ ውስጥ ካገኘው ነው አይደል ያልከን?
አዎ።
ይኸው አንደኛ ክፍለ ዘመን ላይ ያለ አባት ውስጥ አሳየን ጽሁፍ።
እኮ እንደ አባት እሱ ተቀባይነት ያገኘ አሁን መጽሐፍ ቅዱስን ነው እንጂ ያሳየኸኝ። አሁን እንደ አባት እንደ fathers ለማየት I think እነዚህ ሰዎች ውስጥ I think መኖር መቻል ያለበት ሰው ነው አይደል?
የምን መጽሐፍ ቅዱስ? እነማን ሰዎች ውስጥ?
ለምሳሌ አባት እንትኖች የጠቀሷቸው ሰዎች መሆን መቻል አለባቸው። አሁን አባት ብሎ ለመጥራት፣ church fathers ብሎ ለመጥራት
ነግሬሃለሁ እኮ። ቆይ አንዴ መኩ እስቲ፣ አትናቴዎስ እኮ ጠቅሶታል ብያለሁ እኮ ወንድማችን፣ አልሰማኝም እንዴ? ወይስ ላሳየህ እሱንም ካላመንክ?
Okay፣ አትናቴዎስ ጠቅሶታል።
ከቅድም ጀምሮ የማወራው
መጽሐፉን እንደሚቀበለው አትናቴዎስ እንትን ብሏል።
ከቅድም ጀምሮ የማወራው ምንድን ነው? እሺ ቆይ አንዴ።
Okay, sorry፣ እሺ።
አሁን እኮ ያለመስማት ችግር ሆኖ ነው እንጂ ቅዱስ አትናቴዎስ Festal letter ኡ 39ኛ የፋሲካ መልእክቱ ላይ ይሄንን መጽሐፍ አስቀምጦታል ብዬ እኮ ነግሬ ነበረ።
እሱን skip አድርጌዋል።
ከዛም አልፎ ከነ አትናቴዎስ በፊት ደግሞ አውሳቢዮስ ዘቂሳሪያ የሚባለው ዩሳቢየስ የሲዛሪያው ማለት ነው፣ ታዋቂ church historian ነው። እሱ ራሱ ማንን እረኛው ኤርማስን ጠቅሶታል። እሺ ላሳየህ፣ አትናቴዎስን ላሳየና maybe ሌሎች ጥያቄዎች ካሉ ወደ ሌሎች እንትን እንሄዳለን። እሺ ላሳየህ፣ በቃ ሰውም እንዳይሰላች። ቅዱስ አትናቴዎስ letter 39ኙ፣ ቆይ አንዴ ካሜራ ላብራና አንዴ ቆይ። እሺ አንዴ ቆይ። እሺ፣ letter 39 ላይ እሺ።
አትናቴዎስ ነው አይደል?
ምን ይላል መሰለህ? አዎ፣ letter 39 ቁጥር 7 ላይ ማለት ነው። እንዲህ ይላል። Okay፣ ይታያል አይደል?
አዎ።
ወይስ brightness ልጨምርሽ? እንዲህ ይላል፣ but for letter 39፣ 39ኛ የፋሲካ መልእክቱ ላይ "But for greater exactness I add this also" ይላል።
Writing of necessity that there are other books besides this not indeed included in the canon but appointed by the fathers to be read by those who newly join us ይልና ከኔ በፊት በነበሩ ቤተክርስቲያን አባቶች ክርስቲያን የሆኑ ሰዎች ሊያነቧቸው የሚገቡ መጽሐፍት ናቸው ተብሎ የታዘዙ ይልና and who wish for instruction in the word of godliness ካለ በኋላ the Wisdom of Solomon መጽሐፈ ጥበብ and the Wisdom of
27ቱን ነው የሚጠቅሰው እሱ list ያደረገው።
ቆይ።
አትናቴዎስ ጋር እሺ።
ወንድማችን ለምን አትረጋጋም? እኔ እኮ ማስረጃውን ላሳይ ነው።
እሺ።
Okay፣ ተረጋጋ። The Wisdom of Solomon, the Wisdom of Sirach, Esther, Judith, Tobit and that which is called the Teaching of Apostles፣ ይሄ ዲዳኬ የሚባለው ነው። And ይልና ይኸው the Shepherd አየው አየው አለ ወንድማችን።
አለው አለው አለው። አይዞህ።
አየው አትናቴዎስ ሲጠቅሰው። ስለዚህ በቃ አሁን ከዚህ በላይ እንግዲህ አውሳቢዮስንም ጥቀስልኝ አሳየኝ ካልከኝ ሰዓት እንዳንበላ
ነገራችን ላይ
አይ አልልህም፣ በቂ ነው።
ጋዲ ወይ ላሳየና ጀነራል ስለ ሄርማስ ለማወቅ ከፈለክ ማለት ነው the period of his writings ስለ ሄርማስ የተጻፈ ጽሁፍ አለኝ actually። Okay, the Shepherd የተጻፈው ስለ እሱ የመሰከሩ አባቶች፣ okay, the early Christian view of the Shepherd፣ የ Shepherd ን እይታዎች ከፈለክ ማለት ነው evidences for its existed since the second century ማለት ነው። በ second century የነበሩ አባቶች ራሱ እንደኖረ ጽሁፉ ማለት ነው exist እንደሚያደርግ ቅዱስ ሄራኒዮስ፣ Saint ቀለሜንጦስ የአሌክሳንድሪያ ማለት ነው and ኦሪገንም ጨምሮ quote አድርገውታል ጽሁፉን ማለት ነው። Okay፣ ማን ማን አልኩ? ሄራኒየስ፣ Clement of Alexandria፣ ቀለሜንጦስ የአሌክሳንድሪያ እና ኦሪገንም ጨምሮ እንደ reference አድርገው quote አድርገውታል። እዚህ ምንም የሚያጠራጥር አባት ራሱ አይደለም። እሺ።
Okay, understand አድርጌ ያለው አሁን thank you። አሁን እያላችሁኝ ያላችሁት በቃ በእሱ ትምህርት መሰረት ደግሞ የእነሱ ምልጃ ምንድን ነው የመላእክቶችን ምልጃ ጽፏል። እሱን ነው ቅድም ያስነበባችሁኝ። ስለዚህ መጽሐፉን እንደነዚህ አይነት ሰዎች credit እስከሰጡት ድረስ ደግሞ የእነሱን ምልጃ የእሱን ማስተምህሮ ልንቀበል ይገባል ነው አይደል ጋዲ?
የእሱ አስተምሮ አባባል ምን መሰለ፣ አንድ ጥንቃቄ የሚፈልገው ነገር እኔ ለቃላት ብንጠነቀቅ መልካም ነው። የእሱ አስተምሮ ሲባል ጀማሪው እሱ ነው ማለት አይደለም። እሱን ከሐዋርያቱ የተቀበለው ነው። By the way ከሐዋርያቱ
እሱን ብታደርግልኝ ብታመጣልኝ ግን I would so በጣም happy በቃ።
ምን ላይ? መጽሐፍ ቅዱስ ላይ?
መጽሐፍ ቅዱስ ላይ እኮ ሽታው ስለሌለ I think እናንተን መስማት ያለብኝ ጥግ ድረስ መስማት ስላለብኝ ነው። ኢየሱስ ምክንያቱም ደግሞ እንትንም ማንበብም ካለብኝ ማንበብ ስላለብኝ
ችግር የለውም። ሽታው ያልከው by the way የቅድሙን እኔ ልሞግትህ እችላለሁ። ትንቢተ ዘካርያስ ላይ
እሺ።
ትንቢተ ዘካርያስ ላይ ማን ነው ብለህ ነው የምታምነው አንተ?
እኔ አንዴ ቆይ፣ 1:12 አይደለ?
አዎ፣ የቅድሙ ማን ነው ብለህ ነው የምታምነው?
በእኛ አስተምህሮ መሰረት ነው እንግዲህ ምፈታል፣ በእኔ ሳይሆን።
በእኛ ማለት
የእኛ መጽሐፍ Reformed teaching አይደለ እንጂ በራሴ አይደለም።
አንድ ጥያቄ ልጠይቅህ፣ አንድ ጥያቄ እዚሁ።
ቆይ፣ ችግር የለውም።
ክርስቶስ ኢየሱስ፣ ቆይ አንዴ፣ ክርስቶስ ኢየሱስ ሊቀ ካህን የሆነው ወይ ደግሞ ሊቀ ካህን እንደመሆኑ ጸሎት ያቀረበው ምን ያለው በስጋ ከተገለጠ በኋላ ነው አይደል?
አዎ።
አይደል? አሁን ለምሳሌ የአንተ እምነት እዚህ ጋር የሰራዊት ጌታ እግዚአብሔር ሆይ እያለ የሚናገረው ወልድ ነው እምነትህ?
እንደዛ ተብሎ ነው የሚታመነው እኛ ጋር።
በጣም ጥሩ። ይኸው ልጠይቅህ።
ምሳሌነቱ ምሳሌነቱ ግን አንድ በአንድ ብናየው ጥቅሱን ደግሞ በደንብ እንድንግባባ ደስ ይለኛል።
አዎ፣ እዚሁ ልጠይቅህ። ችግር የለውም። አይደለም፣ ቆይ ቆይ፣ ጥቅሱ ላይ አይደለም፣ በቀላሉ ጥቅሱ ላይ ራሱ ሳንገባ አንድ ጥያቄ ልጠይቅህ። ወልድ በስጋ ከመገለጡ በፊት ጸሎት ያቀርብ ነበረ?
አያቀርብም።
ታዲያ እዚህ ጋር
No, እንደዚህ አይደለም፣ እንደዚህ አይደለም ማንበብ ያለብን። ክፍሉ ጋር ለምን አንሄድም?
ቆይ፣ አይ ችግር
ችግር የለውም ጋዲዬ። No, እንደዚህ የእንትንን አናድርገው ብዬ ነው።
አይ አይደለም፣ ስማኝ፣ ችግር የለውም። እኔ እኮ እንድትረዳ ነው። እኔ by the way አንተ ነጥብ ማስረዳት እኔ እኮ እንድትረዳ። አንዴ ቆይ፣ ሀብታሙ አንዴ mute አድርገው። ይሄ ታሪክ happen ያደረገው ህዝበ እስራኤል በ70 ዓመት የባቢሎን ምርኮ ውስጥ እንትን ካሉ በኋላ ነው አይደለ? ይሄ በብሉይ ኪዳን የነበረ ታሪክ
ባቢሎን በ520 የነበረ ለ70 ዓመት እንትን በነበሩበት ጊዜ ነው። አዎ።
በብሉይ ኪዳን የነበረ ታሪክ ነው አይደል?
አዎ።
ወልድ በስጋ ከመገለጡ በፊት ማለት ነው አይደል?
አዎ።
ወልድ በስጋ ከመገለጡ በፊት ጸሎት ያቀርብ ነበረ?
አያቀርብም። እንደዚህ አይነት ትምህርት እኮ የለም። ግን ምን አሁን
ታዲያ እዚህ ጋር ቆይ አንዴ፣ ቆይ አንዴ፣ ቆይ ቆይ።
እሺ።
በቃ አሁን እያጠራን እንሂድ። ወልድ በስጋ ከመገለጡ በፊት ጸሎት ያቀርባል የሚል ትምህርት ከሌለ፣ እዚህ ጋር ደግሞ ታሪኩ happen ያደረገው በብሉይ ኪዳን ከሆነ፣ የብሉይ ኪዳን ታሪክ ከሆነ፣ መልሰህ እንዴት ወልድ ጸሎት ያቀርባል ትለኛለህ? የሰራዊት ጌታ እግዚአብሔር ሆይ እያለ የሚጠይቀው ወልድ ነው እንዴት ትለኛለህ?
እስቲ ቆይ አንዴ አንድ ደቂቃ ስጠኝ። የኛ እኔ እንዳልተሳሳትኩ ነው እርግጠኛ የሆንኩት። የኛዎቹ ምን አይነት ትርጉም እንደሚሰጡት ማለት ነው።
ምን አይነት ትርጉም ነው ራሱ ያልከው? ትርጉማቸው ራሱ አሁን እዚሁ በዚሁ sense አልሰጣለ። እሺ ቀጥል ወንድማችን። እሺ አንድ ደቂቃ።
አይ አልሰጥ ብሎኝ አይደለም ጋዲ፣ ቆይ አንዴ አንዴ ብቻ።
አይ እንዲህ logically ማሰብ ለመሰለ እኛ ክርስቲያኖች by the way አንድ እንድታውቅ የምንፈልገው ነገር ይሄ እግዚአብሔር መልአክ በሚባለው አይደል ናቱ በደንብ ቤተክርስቲያናችን ታምናለች።
እሺ okay።
አንጌሎስ ቴዎስ በሚለው ታምናለች። እሺ ቀጥልሽ፣ ቀጥል።
እሺ፣ ይሄ angel of the Lord ተብሎ የተጠራው መልእክተኛ ነው የሚለው ኢየሱስ ሳይሆን ቀጥታ ያሉት የእግዚአብሔር መልእክተኛ ነው፣ ከእግዚአብሔር የተላከ መልእክተኛ ነው ብለው ነው ያስቀመጡት። እና ቅድም እንዳልኩም pre-incarnate፣ pre ብለው ነው የሚጠቅሱት። Pre-incarnate in some እንደዚህ አንዳንድ Reformed interpretation ኖች Reformed የሆኑ ሰዎች pre-incarnate Christ ነው ብለው ያስተምራሉ ነው የሚለው። አሁን አንተ እየጠየቀኝ ያለው Christ እንዴት ስጋ ከመሆኑ በፊት ይጸልያል፣ ከዚህ thought ጋር ምንም ግንኙነት የለውም ነው ያንተ ሙግት ይመስለኛል አይደል?
አዎ ይኸው አሁን እኔ አንድ ነገር እግረ መንገዴን አንድ የምነግርህ ነገር አለ።
አሁን አሁን ምን Angel ኡ ያደረገውን ነገር እዚህ ጋር በግልጽ የሚያሳየው ምንድነው?
ይኸው አንድ ነገር ቆይ አንዴ ቆይ።
Intercede እንዳደረገ ነው የሚያሳየው።
ልመናን እንዳቀረበ
በእግዚአብሔርና በሕዝቡ መካከል intercede አድርጓል።
ልመናን እንዳቀረበ።
አዎ፣ ጸሎት ይላል።
ወልድ አሁን የኔ ጥያቄ እሱ አዎ፣ ወልድ በስጋ ከመገለጡ በፊት ጸሎት ያቀርብ ነበር ወይ? የኔ ጥያቄ።
አሁን የክርስቶስን ስራ ታሳቢ በማድረግ በ pre-incarnation ከዛ በፊት incarnate ከማድረጉ በፊት ግን ወልድ አሁን ላይ የሰራውን ስራ ይሰራ ስለነበረ ታሳቢ ይደረጋል እሱ ነው ተብሎ ነው የነሱ።
አሁን እሱ ነው ችግሩ ታውቃለህ። አሁን እዚህ ጋር ነው ችግሩ። አሁን ታሳቢ ተደርጎ ምናምን
አይደለም ብለህ እርግጠኛ የምትሆንበት እንትን የለም። ለምን አይሆንም የሚለውን በምንድን ነው የምትመጣው?
እንዴ ለምን አይሆንም ከተባለ ቆይ አሁን እኮ ወልድ ይኸው ሊቀ ካህን የሆነው ጌታችን ኢየሱስ እኮ ጸሎትን ያቀረበው በስጋዊ ወራት ራሱ ሊቀ ካህን እንደመሆኑ ነው አይደለ? አይደል? በስጋ ከመገለጡ በፊት ጌታችን ኢየሱስ ወልድ ሊቀ ካህን ነበር እንዴ? አልነበረም እኮ አይደል?
አልነበረም።
ታዲያ ሊቀ ካህን ጸሎት የሚያቀርበው ደግሞ ማን ነው? ሊቀ ካህን አይደል?
ያ።
በቃ አሁን እኮ የኔ argument ግልጽ ነው። እኔ አንድ ነገር
የ salvation ስራ እኮ አይደለም ይሄ እየሰራ ያለው አሁን እዛ ላይ እያየን ያለ ነው።
ለ salvation ብቻ አይደለም። Okay እሺ፣ በግልጽ ልጠይቅሽ፣ ወልድ በብሉይ ኪዳን ይጸልይ ነበር? አዎ ወይም አይደለም በለኝ።
ለጊዜው እኔ ትዝ አይለኝም። ምንም ቦታ ላይ ይጸልያል የሚል ሀሳብ ያለው ክፍል የለም። አሁን እነዚህ አይነት ክፍሎችን ሲያዩ ነው እንደዚህ አይነት ትርጉም የሚሰጡት።
አሁን ምን መሰለህ፣
መላእክትም ሲያዩ ኢየሱስ ክርስቶስ ሊሆን ይችላል ብለው አንዳንድ የመላእክቶችን ስም ኢየሱስ ክርስቶስ አድርገው
አንድ ነገር በቃ አንድ ነገር እንድትረዳ ሰውም እንዳይንዛዛ እዚህ ነገር ላይ አንድ ሀሳብ ላንሳና እንትን ልበል። ይኸው አንደኛ የምናምነው ነገር አለ ልንገርህ፣ በቤተክርስቲያናችንም የሚታመን ነገር አለ። አንጌሎስ ቴዎስ ወይ ደግሞ መልአከ ያህዌ የሚባል አለ፣ ወይ ደግሞ የእግዚአብሔር መልአክ ተብሎ የሚጠራ figure አለ በብሉይ ኪዳን። Okay፣ ሁሉም ቦታ የእግዚአብሔር መልአክ ተብሎ የተጠቀሰበት ቦታ በሙሉ theophany የሚባለው ማለት ነው። አንተ maybe በ theophany ልታውቀው ትችላለህ በእርግጠኝነት። Theophany ነው ወይ ደግሞ ይሄ አንጌሎስ ቴዎስ የሚባለው ነው ማለት አይደለም። ለምሳሌ ይኸው አሁን አንተ የምትለው እንዴት እንደሚያስኬድ ልንገርህ። ምሳሌ ልስጥ። አንድ ጥቅስ ላሳይና እዚህ ላይ ላብቃ። አብርሃም ኦሪት ዘፍጥረት ምዕራፍ 22 ላይ አብርሃም ልጁ ይስሐቅን ሊሰዋ በሚሄድበት ሰዓት ታሪኩን ታውቀዋለህ አይደል? አይደል?
አዎ።
በጣም ጥሩ። ታሪኩን ካወቅከው መጀመሪያ እግዚአብሔር አብርሃምን ያዘዘው ማን ነው? እግዚአብሔር። ከዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ አብርሃም፣ አብርሃምም እነሆ አለሁ አለ። ታሪኩን አንብበው። የምትወደውን አንድ ልጅ ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋ አለው። መስዋዕት አድርጎ የሚሰዋው ማን ነው? ለእግዚአብሔር ነው አይደለ? ሰዋ የተባለው
አዎ።
አዛዡ ማን ነው? እግዚአብሔር አይደል?
አዎ።
አዎ። አብርሃም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹን ልጁን ይስሐቅን ከእርሱ ጋር ወሰደ፣ እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። በደንብ ስማኝ። አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱን ቢላውን በእጁ ያዘ፣ ሁለቱም አብረው ሄዱ። ይስሐቅም አባቱ አብርሃምን ተናገረው፣ አባቴ ሆይ አለ። እነርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ። የመስዋዕቱ በግ ግን ወዴት ነው አለ።
አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። ሁለቱም አብረው ሄዱ ይላል። እግዚአብሔርም ወዳለው ቦታ፣ ታሪኩን ሰውም እንዲረዳ ነው፣ ታች ያለውም ሰው okay። እግዚአብሔርም ወዳለው ቦታ ደረሱ። አብርሃምም በዚያ መሰዊያን ሰራ፣ እንጨትንም ረበረበ፣ ልጁ ይስሐቅንም አስሮ በመሰዊያው በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋን አነሳ ይላል። በደንብ ስማ። እግዚአብሔር ነው አይደል መጀመሪያ ሰዋ ብሎ ያዘዘው ቁጥር 1 ላይ። አብርሃም ልክ ልጁን ሊገድል ልክ ቢላውን ሲያነሳ ሊያርድ ሲያነሳ ቁጥር 11 ላይ በደንብ አስተውል። የእግዚአብሔርን መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። ማን ነው የተጣራው? የእግዚአብሔር መልአክ አይደል?
መልአክ ነው የሚለው።
በደንብ ስማ። ቁጥር 12 ላይ እርሱም የተባለው የእግዚአብሔር መልአክ ነው አይደል? እዚህ ጋር
አዎ።
በብላቴናው ላይ እጅህን አትዘርጋ። ተናጋሪው የእግዚአብሔር መልአክ የተባለው አካል ነው። ይኸው በብላቴናውም ላይ እጅህን አትዘርጋ፣ አንዳችም አታደርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄያለሁ አለ። አንድ ልጅህን ለእኔ አልከለከልክም እያለ ነው አይደል?
አዎ።
አሁን የተናገረው ተናጋሪው አካል ማነው? የእግዚአብሔር መልአክ አይደል?
መልአክ ነው።
አሁን እዚህ ጋር ወልድ ነው by the way ግልጽ ነው። ለምን አልከለከልክምና ይላል። በምንም ተአምር የእግዚአብሔር መልአክ or ፍጡር የሆነ የእግዚአብሔር መልአክ መስዋዕትን አይደለ ይስሐቅን እንደ መስዋዕት ሊቀበል አይችልም።
ሊቀበል አይችልም። ገብቶኛል።
Exactly። አሁን እዚህ ጋር ያለው የእግዚአብሔር መልአክ ተብሎ የተጠራው ወልድ ነው። እግዚአብሔር ወልድ አንጌሎስ ቴዎስ ይባላል። መልአከ ያህዌ ይባላል። Okay። አሁን እንደዚህ አይነት ብዙ ክፍሎች ማንሳት ይቻላል። ቅድም ያነሳው ክፍል ላይ ግን
እኮ ጋዲዬ ይሄንን ግን ለምን እንደዛ ብለህ ተረጎምከው ስንል logic እኮ አስቀመጥክልኝ፣ አስቆጭ አረክልኝ እና የሚያሳምንም ነገር አለው።
Logic አይደለም።
አንደኛ አልከለከልከኝም የሚለው
Logic አይደለም። Logic ሳይሆን መስዋዕትን ይኸው በደንብ ይኸው ለእኔ አልከለከልክምና ይኸው በደንብ አስተውል።
እኮ Exactly እሱን ነው የምልህ።
ልጅህን ለእኔ ቁጥር 1 ላይ እግዚአብሔር አብርሃምን ልጅህን ለእኔ ሰዋ ይለዋል። ቁጥር 12 ላይ ደግሞ ልጅህን ለእኔ አልከለከልክምና ራሱ የእግዚአብሔር መልአክ የተባለው አካል ይናገራል። ይሄ ወልድ ነው። አባቶችም እንደዚህ ነው የሚፈቱት በምልአት ሁሉም በአንድ ላይ okay።
ትክክል እኮ logic ያልኩ ከምን አንጻር መሰለህ? እዚህ ጋር እየተናገረ ያለው
Logic አይደለም፣ መጽሐፍ ቅዱስ ነው ያሳየው። Logic አይደለም፣ መጽሐፍ ቅዱስ ነው ያሳየው። By the way logic አይደለም።
እሺ Logic አለው መጽሐፍ ቅዱስ ግን እሺ ገብቶኛል።
This is not logic።
አስተምህሮ ይሄኛው ገብቶኛል እኮ እያልከው ያለኸው። ስለዚህ ከዚህ የተነሳ ኢየሱስ ክርስቶስ እንደሆነ ነው ሌሎቹ ምክንያት አድርገው አስቀምጠው እሱ ኢየሱስ ክርስቶስ ሊሆን እንደሚችል ያስቀመጡት።
ወልድ
አሁን እዚህኛው ክፍል ላይ
Pre-incarnate
አይ
ጋዲ
ወንድማችን እሺ በቃ ዋዴ ቀጥል።
ጋዲ አሁን ቀጥታ ዘካርያስ ላይ እንሂድና አንዴ ብናየው ደስ ይለኛል። ቆይ ዘካርያስ ላይ እንሂድና አሁን ቆይ አንዴ ላንብብልህና ከዛ የዘካርያስን ነገሩን ብናሳጥረው አሁን አንጌሎስ ቴዎስ የሚለው ለክርስቶስ የሚገባበት ራሱ ራሱ claim የሚያደርግበትን መንገድ አሳይቷል።
አዎ እሺ ዘካርያስ ክፍል ላይ
ጋዲ እዚህ ክፍል ላይ እንመልከት ከ12 ጀምሮ በደንብ። የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳ ከተሞች የማትምራቸው እስከ መቼ ነው አለ ይላል። ይህን እየተናገረ ያለው ክርስቶስ ነው።
Yeah፣ ምክንያቱም intercession ነው። እንዲህ አይነት ልመና፣ እንዲህ አይነት ጸሎት መላእክት እ?
ለማን ነው ወደ ማን ነው እየጸለየ ያለው? ወደ ማን ነው እየጸለየ ያለው?
ወደ እግዚአብሔር ነው የሚለው።
ማን ነው እግዚአብሔር? እሱ እግዚአብሔር አይደለም አልነበረም ማለት ነው በዛ ሰዓት።
እግዚአብሔር ነበረ፣ ግን ወደ እግዚአብሔር
እና ታዲያ ወደ ማን ነው ጸሎት የሚያደርገው?
ይሄኛው pre-incarnation ብለው ይሄንን ሀሳብ ሲያስቀምጡ
ወይ ስለ እነሱ ተወው፣ ቆይ አንዴ ስለ እነሱ ተወውና አንዴ መጽሐፉን እነሱ ስላሉ አይደለም እኮ መጽሐፉ የሚቀየረው ወይም ደግሞ የመጽሐፉ እውነት በእነሱ አይደለም የሚለካው። እነሱ ብዙ ነገር ክርስቶስም አብደዋል ብለው ተርጉሟል። ስለ እነሱ ትርጓሜ አንዴ ለጊዜ ወደ ጎን ያዘውና መጽሐፉ የሚለውን አውራኝ። ክርስቶስ ነው ካልክ ክርስቶስ ወደ ማን ነው የሚጸልየው ነው?
ወደ አባቱ።
ወደ አብ። እሱ መማር ስለማይችል ነዋ። በዚህ ሰዓት መማር አይችልም።
አይ አይደለም፣ ከችሎታ አንጻር አይደለም።
ታዲያ እሺ ይችላል።
የእሱን ስራ የእሱ ነው
ይችላል። ይችላል።
ማዳን። አዎ።
እሺ ቁጥር 13 እግዚአብሔርም መልሶ ከእኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ይላል። የሚያጽናናው ኢየሱስ ክርስቶስን ነው።
አዎ።
ኢየሱስ ክርስቶስን ነበረ የሚያጽናናው እግዚአብሔር።
አዎ፣ መልአኩን አጽናናው የሚለው ያ መልአክ እንደ በክርስቶስ መልክ
ስለዚህ ክርስቶስ መጽናናት ያስፈልገው ነበረ በእግዚአብሔር ማለት ነው። ማድረግ ስለማይችል okay፣ በሚያጽናናና መልካም በሆነ ንግግር ሲናገረው ተጽናና ክርስቶስ።
ያው
ሎቱ ለምንድነው የሚጽናናው?
እኮ አሁን የኔ ሀሳብ ይሄ ያ መልአክ እንደ መልእክተኛ ሆኖ ነው አሁን እዛ ቦታ ላይ የተቀመጠው እንደ እግዚአብሔር መልእክተኛ ስለሚል።
ለምንድነው የሚጽናናው? ቆይ ለምንድነው የሚጽናናው? ቆይ ለምንድን ነው የሚጽናናው ነው ጥያቄ። የጸለየው ጸሎት እንዲሰማለትና እንዲደረግለት ጠይቆ ከዛ ለጸሎቱ ምላሽ ስላገኘ አይደለ የተጽናናው መልአኩ።
አዎ።
ስለዚህ ክርስቶስ ጸሎት አድርጎ ለጸሎቱ ምላሽ ይጠብቃል። ምላሽ ሲያገኝ ደግሞ ደስ ይጽናናል ብለህ ነው የምታምነው? በብሉይ ኪዳንም?
እኮ ተጽናና የሚለው የእግዚአብሔር መልስ የአባቱ መልስ
እንደዛ ብለህ ታምናለህ ወይ? ክርስቶስ በብሉይ ኪዳንም የሆነ ነገር ማድረግ ሲፈልግ ወይም ደግሞ የሆኑ የተቸገሩ ህዝቦችን
አይ እንደዛ ብዬ አይደለም የማስበው።
ቆይ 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 አንዴ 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 ቆይ ቆይ ተደርበ አታውራ።
ይሄ ሊያሳይ
ስለዚህ በብሉይ ኪዳንም ክርስቶስ የሆነ ነገር ችግር ላይ ወይም ደግሞ በህዝብ ላይ ችግር ሲፈጠር ወደ አብ ይጸልያል። ከዛ አብ ደግሞ አብ እስኪመልስለት ይጠብቅና ከዛ መልስ ሲያገኝ ደስ እያለው ይሄዳል። የጸሎቱ ምላሽ ስላገኘ ማለት ነው። እንደዛ ነው የምታስበው?
ከባድ ነው ይሄንን እንደዛ ብሎ ለማለት ግን
ክፍሉ እንደዛ ነው የሚለው። አዎ አልከኝ እኮ፣ ወልድ ነው አልክ። ከዛ ለጸሎቱ ምላሽ ሲሰጠው ወይም ደግሞ ለጸሎቱ ምላሽ ደግሞ መልካምና በሚያጽናና ቃል ተመለሰለት ይልና ያ የተመለሰለት ምላሽ ምንድን ነው? ስለዚህ ከእኔ ጋር ይነጋገር የነበረው መልአክ እንዲህ አለኝ፣ ስበክ እንዲህም በል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅንዓት በኢየሩሳሌም በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት ባልተቸገሩት አሕዛብ ላይ እጅ ተቆጥቻለሁ ይላል። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴ ይሰራባታል፣ በኢየሩሳሌምም ላይ ገመድ ይዘረጋባታል ይላል የሰራዊት ጌታ እግዚአብሔር ይላል። ስለዚህ ደስ ያለው የጸለየው ጸሎት ምላሽ ስላገኘ ነው አይደለ?
የሚያሳየው
ታዲያ ምንድን ነው የሚያሳየው?
የክርስቶስን ስራ እዚህ ጋር የክርስቶስን ስራ እንደ ጥላ ሆኖ ያየንበት ቦታ ነው ብዬ ነው የማስበው እኔ።
ለምን ጥላ እኮ አይደለም ይሄ፣ ጥላ ነው ብለህ ነው እንዴ የምታምነው? ጥላ አለ already መሰረትክ እኮ በቃ ወልድ በብሉይ ኪዳን ኢየሩሳሌምንና ይሁዳን ራሱ ምሕረት መስጠት አቅቶት okay ወደ አብ ጸለየ። አብ ደግሞ በቃ ወደ በምህረት ተመልሻለሁ ችግር የለውም ይቅር እላችኋለሁ ሲለው ወልድ ተጽናና ብለህ ተናግረህ ስታበቃ አይ እንደዚህ አይነት doctrine አንመሰርትም። Doctrine ካልመሰረት እዚህ ክፍል ላይ ለምን መጸለይ ያስፈለገው? ለምንስ ተጽናና? Okay ይህንን መልስና እንጨርሳለን። እሺ ካልመለስክ እንዲያርጌ እግዚአብሔር ከአንተ ጋር ይሁን።
በጣም ነው የሚያሳዝነው በጌታ ስም።
ከዚህ እንደወረደ ግን Lutheran church ሄዶ ይቅር በለኝ አንቱ ቀሲስ ይበል እንግዲህ።
እቺ ጭስ ደግሞ by the way እንትን እንላለን አስፈላጊ ከሆነ ያው ይህንን ድረስ የተወሰነ ባለፈውም ስናወራበት ነበርና ይሄ እግዚአብሔር መልአክ የሚለውን topic ያው ሰውን በእርግጥ የተወሰኑ understanding ኦች ትንሽ ናቱ ከፍ ያለ Christology ነው እኮ የእግዚአብሔር መልአክ እና እንደዛ ስለሆነ ነው። እስቲ ግን ቤተክርስቲያናችን የምታምንበት ነገር ነው ይሄ አንጌሎስ ቴዎስ የሚለው ነገር ትምህርቱ ራሱ እንደ ትምህርት አለና ግን እዚህ ክፍል ላይ ያለው እንትን አያስኬድም ራሱ። ይሄን ለማለት ነው። ቀጥሉ። ዮሐዴ ቃለ ሕይወት ያሰማልን። ፓፓ ረዥም ሰዓት ያዝ መሰለኝ እኔና ዮሐዴ ተቀያየረን።
ቃለ ሕይወት ያሰማልን።
ቀጥሉ እናንተ ሰዎች።
አዎ ምንድነው ምን መሰላችሁ
ቃለ ሕይወት ያሰማ። ቀጥል።
ቃለ ሕይወት ያሰማልን እና በጣም አሁን ሲናገር የነበረው actually ለእኛ በጣም ከባድ ነው። በተለይ ለክርስቲያኖች የምር በጣም እንትን እኮ ነው፣ weird ነገር ነው። አሁን እዚህ ላይ ቃል በቃል ጌታ ኢየሱስ ክርስቶስ ማለት ቃል ስጋ ከመልበሱ በፊት ወይም ደግሞ ሰው ከመሆኑ በፊት አሁን እየተነገረ ያለው ጌታ አሁን ቃል ብለን ነው የምንናገረው። በነገራችን ላይ ኢየሱስ ብለን ራሱ መናገር አንችልም። ኢየሱስ ሰው ከመሆኑ በኋላ የተሰጠ ስም ነው። ከዛ ስጋን ከመልበሱ በፊት ቃል፣ እግዚአብሔር ቃል ወይም እግዚአብሔር ወልድ ምናምን ብለን ልንናገር እንችላለን። እና በ essence አንድ የሆኑት ከእግዚአብሔር አብ ጋር መፍጠርን ሁሉ ነገር ማከናወንን የሚችል አምላክን እዚህ ጋር አምጥተህ የሚጽናና ነው ጌታ ኢየሱስ ክርስቶስ ማለት ቃል፣ እግዚአብሔር ቃል የሚጽናና ነው፣ ለእግዚአብሔር የሚነገርለት ነው። በነገራችን ላይ ሰው ከመሆኑ በኋላ የሚነገርለትና ሰው ከመሆኑ በፊት የሚነገርለት አንድ አይደለም። ግብር ራሱ ሞተ፣ ተኛ፣ ጌታ ኢየሱስ ክርስቶስ በጣም ብዙ ለሰውነቱ የተነገረላቸው አሉ። ወደ ብሉይ ኪዳን ስንሄድ ግን ማለት በቃልነት ደረጃ ይሄ ነገር አይነገርለትም ለክርስቶስ። ስጋ ከመልበሱ በፊት ይሄ አይነገርም። Because ፍጹም አምላክ ብቻ ስለነበረ፣ at that moment ፍጹም አምላክ ብቻ ስለነበረ ማለት ነው። በትንቢት ግን ይነገርለታል እና አምላክ ፍጹም አምላክ ለሆነው ለጌታ ለኢየሱስ የእግዚአብሔርን ቃልን እንደዛ ብሎ ሊነገርለት አይችልም። በጌታ ማለት which is ከባድ ነው። ሰው እንደመሆኑ በጣም ብዙ ነገር ሊነገርለት ይችላል እና ይሄ ጥንቃቄ ብታደርጉ ማለት አንዳንዴ ጴንጤ እና አንድ ያገኘሁበት point ግን ምን እንደሆነ ታውቃላችሁ? የእግዚአብሔርን መልአክ ጸሎትን ላለመቀበል አምላክን ፍጡር ማድረግ አያሳዝንም? የእግዚአብሔርን መልአክ ጸሎት ያደርጋል ብሎ ካለመቀበል ይልቅ አይ የእግዚአብሔር ራሱ ክርስቶስ ፍጡር ነው ብሎ እንደመቀበል ነው። በቃ ከዚህ በላይ አይደለም እና በጣም ያሳዝናል።
እስቲ በዛው prophet የሚለውን ተቀበለው።
በጣም ነው እንትን የሚለው።
ወይ ምንድን ነው? ና እንጂ prophet።
Prophet ንማ መልሰው እናወራቸው
እንዴ።
የምር ያሳዝናል።
ቃለ ሕይወት ያሰማል መኩሻ።
አሜን። አብሮ ያሰማል። HM
ይህንን ክፍል መኩ እየተቀጥላል። አንድ 5 ሰከንድ። ይህንን ክፍል ናቱ intercession የቅዱሳን መላእክት አማላጅነት ላይ Pope ሽኖዳም ይህንን ክፍል ጠቅሰው በስርዓት ያስቀምጡታል። የመላእክት ምልጃ እዚህ ጋር እንደውም ምን አይነት argument ነው የሚያነሱት ሁላ ሰዎች ሳይጠይቁን ሁላ መላእክት አለ አይደለ ጸሎትን የሚያቀርቡት ለሰዎች፣ ሰዎች intercede አድርጉን ብለው ሳይሆን ሁላ ያው የእግዚአብሔር ፍጥረታት እንደመሆናቸው ሰዎች ሁሉ እንዲድኑ መዳንን እንዲወርሱ የሚለው ሀሳብ አለ አይደለ? ከዛ ለሰዎች ካላቸው ፍቅር የተነሳ ምልጃን ያቀርባሉ ብሎ አቡነ ሽኖዳም ማሳየት ይቻላል አስፈላጊ ከሆነ በኋላ ላይ። እና ቀጥል መኩዬ፣ ይህንንም ለመጨመር ነው።
ሻለው HMD ምናምን የሚል ኬት ቤተ እምነት ነው?
Church እንደሆነ እኮ ያስታውቃል ወንድማችን።
አይ HMGD ኧረ ገዳ ነው የሚለው፣ እባክህ አታጣላኝ።
ገዳ።
HM አይ GD አግኝቼ ነው።
ኦርቶዶክስ ነው፣ ኦርቶዶክስ ነው።
እንዴት አመሻችሁ ክርስቲያን ወንድማሞች? በእውነት ቃለ ሕይወትን አሰማለን፣ ጸጋውን ያብዝላችሁ። እኔ ክርስቲያን ነኝና ስለሳባችሁኝ የገባሁት ልማር ብዬ ነው። እኔ ፕሮቴስታንት አይደለሁም፣ ክርስቲያን ነኝ እና በዛም ክርስቲያኖች follow አድርጉ።
እሺ፣ thank you። እሺ ተቀበል መኩስቲ። እዮባ ሰላም ይበል። ቆይ እስኪ እዮባ። እዮባ I think የማይመች ቦታ ነው መሰለኝ። መኩ ተቀበል መዋታው የሚለውን።
ሞታ ነው የሚለው። እሺ ልንገርህ እንዲህ ትላለህ።
እሺ መኩ።
እሺ ሞታ።
ወደ ክርስትና መመለስ እፈልጋለሁ ያለ ልጅ ነው።
ኦ ነው እንዴ?
መኩ ይሰማል እያለ ነው እና እስኪ አናግረው አናግረው።
እሺ ሞታ እንኳን ደህና መጣ። Baga nagaa dhufte. አይ
አትሰማም። አይ mute አይደለም እንዴ? ምንድን ነው
ነቅላል።
እንትንን ጋዶ እስከዛ እንትንን ካለ አቡነ ሽኖዳም ካለ እስከዛ ምናምን እንትን በልለት ተዘጋጅ ምናምን። መኩ ተቀበል ሀብታሙ።
ሀብታሙ።
Material ኡን ላዘጋጅ።
Yeah.
እሺ።
ሀብታሙ፣ ሀብታሙ አለ። ኧረ እኔ ላይ ስደርስ ሰዎቹ ምንድን ነው ዘግቶ ዘግቶ የሚጠፉት?
እንትን በሉ እሺ፣ ፕሮቴስታንቶች ላኩ።
አይሰማም?
አሁን ይሰማል።
እንደት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣ ወንድማችን።
እንኳን በሰላም ቆያችሁ።
ከየት ቤተ እምነት ነህ?
እኔ ኦርቶዶክስ ነኝ።
ምን?
ክርስቲያን ነኝ እኔ።
ይንሾካሾካል ድምፅ። እስቲ ቀረብ በልና በደንብ ይሰማን።
ክርስቲያን ነኝ እኔ፣ ኦርቶዶክስ ነኝ።
መኩ ምን እንደ ሕፃኑ ቂርቆስ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ እንዲል ነው እንዴ?
ኧረ አይደለም እኮ።
ይሰማል እኮ ድምፁ ፓፓ።
ኦርቶዶክስ ነህ ሀብታሙ? ሀብታሙ ኦርቶዶክስ ነህ?
ልታሰልመው ነው እንዴ?
አዎ ብሏል እንዴ? እኔ አይሰማኝም።
አይሰማም? አሁንስ?
አይሰማህም?
Mute ነህ።
አይ በጣም ጫጫታ አለ ከጀርባው እና ምናምን ብዙም አይሰማኝም። አላውቅም እናንተ ጋር።
ይኸው mute አድርጌልሃለሁ። ቆይ ይሰማሃል የኛ ድምፅ?
ኧረ እናንተ በደንብ ነው የሚሰማኝ።
Okay እሺ። አይ ኦርቶዶክስ ነኝ አለ፣ ክርስቲያን ነኝ አለ። ቆይ ሌላ ሰው እንትን እስቲ ወልደ ትንሣኤን ተቀበለው።
ልታሰልመው ነው፣ ደስ ይላል። ደጋግሜ ጠየቀ። እሺ ወልደ ትንሣኤ።
ሰላም ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። እንደምን አለ? እንኳን ደህና መጣ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ።
አለን። ከየት ቤተ እምነት ነው ወንድማችን?
ኦርቶዶክስ ነኝ። ጥያቄ ነበረኝ።
አዎ እንቀበለው። እሺ አስተምህሮ ላይ
አስተምህሮ ላይ እንትን በሉ።
ቀጥል። እሺ ወንድማችን አስተምህሮ።
ተዋህዶ ነህ ወልደ ትንሣኤ? ኦርቶዶክስ ተዋህዶ ነህ?
አይደለሁም።
ኦ አስታወስኩት። ይሄ ልጅ ከዚህ በፊት በነገረ ክርስቶስ ላይ አውርተን ነበር አይደል? ወልደ ትንሣኤ እኔ ቤት ከፍቼ
አዎ ጠይቄህ ነበር። አዎ መጽሐፍ recommend አድርገኝ ምናምን ነበር።
ኦ እንኳን ደህና መጣሽ። Maybe ናቱ ቅድም ያልከኝ ነገር አጠር ያለች ነገር ስለሆነች ላሳይና ወደ እሱ ሀሳብ እንሂድ። Maybe ጥያቄ ካለው እሺ። እዚህ Pope ሽኖዳ ቅድም ናቱ ያለኝን ነገር ጋር ስላሳያችሁ ብዬ ነው። አቡነ ሽኖዳ Comparative Theology የሚል መጽሐፍ አላቸው እና ከጀርባ የሆነ ድምፅ አለ መሰለኝ። Okay safe ነው plane እያለፈ። Comparative Theology የሚል መጽሐፍ አላቸው እና እዛ መጽሐፋቸው ላይ ገጽ 89 ላይ ታገኙታላችሁ። Okay, Comparative Theology ገጽ 89 ላይ እንደዚህ የሚል ሀሳብ አለ። Example of ስለ intercession of saints በሚያወሩበት ክፍላቸው ላይ or እዛ subject ላይ በሚያወሩበት ክፍል ላይ ቁጥር 8 ላይ examples of intercession of angels ይልና there are two examples in the book of the prophet Zechariah ይልና አንደኛ the intercession of the angel for the sake of Jerusalem ይላል። The angel prayed and said ይልና ይኸው ቅድም አያችሁ guys ይታያል ናቱ ዘካርያስ ምዕራፍ 1 ቁጥር 12ን ይጠቅሳል። አቡነ ሽኖዳ ይጠቅሳል።
ክፍሎች ይሉና የመጀመሪያው ስለ ኢየሩሳሌም የመልአኩ ምልጃ ይላል። መልአኩ ማለደ አለም okay፣ ጸለየ ወይም ደግሞ ማለደ እንዲህም አለ ማለት ነው። አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣቸው የኢየሩሳሌምና የይሁዳ ከተሞች የማትምራቸው እስከ መቼ ነው? ዘካርያስ 1:12። መልአኩ ሳይጠየቅ ሳይለመን ስለ ኢየሩሳሌምና ስለ ይሁዳ ከተሞች ከማለደ ከጸለየ አንተ ብትጠይቀውማ ምን ያህል ስላንተ ይማልድ ይሆን? ራሱ ማለት ነው። Okay፣ የአቡነ ሽኖዳ Comparative Theology ትርጉሙ እንዳጋጣሚ ተተርጉሞ ነበረ፣ ቆየት ብሏል። መጽሐፉ ግን ጠፍቷል actually፣ እና ካገኛችሁት ግን ብትገዙት አሪፍ ነው።
ኢዮባ እስቲ ሰላም በለን ፓፓ።
ለሁላችሁ።
እንኳን ደህና መጣ ፓፓ። እኛ ብዙ እያወራን ስለሆነ።
ግን አንድ ስራ ጀምሬያለሁኝ እስክጨርስ።
ሌላ ሰው አይታየኝም፣ ጥቁር ነው የሚታየኝ። ቀጥል መኩ።
ኔትወርክ ሊሆን ይችላል።
እንደ ሀሳብ ግን አይረዝምም ከእሱ ጋር የሚደረግ ውይይት?
መልስ የሚሰጥ ከሆነ ምን ችግር አለው? የባለፈውንማ ድጋሚ እኮ ውይይቱን አንደግሞም። ባለፈው በስርዓት ጥሩ ጥሩ ሀሳቦች አንስተን ጥሩ ጥሩ ነገር ተወያይተን ምናምን ማስረጃ ሰተነው reference ሰተነው እኮ ነው የሄደው። Okay፣ እንደ ባለፈው አይነት ረዥም session አንወስድም። ጥያቄ ያለውን ነገር አስተምሮ ላይ ጠይቅና ከዛ በኋላ እግዜር በረዳን መጠን እኛን ደግሞ ሀሳብ reflect እናደርጋለን። ቀጥል መኩ።
እሺ ሁለት
እሱን በደንብ ብታብራሩልኝ ምን ለማለት ተፈልጎ ነው? ያው በሰውነቱ እንደሆነ እናውቃለን፣ ግን እንዳንተ ካሉት የተለየ ሲል ምን ለማለት እንደሆነ፣ እንዲሁም ዮሐንስ 5:26 ላይ ደግሞ ለወልድ በራሱ ሕይወት እንዳለው እንዲሁ ሕይወት ሰጠ፣ አብ በራሱ ሕይወት እንዳለው ለወልድ በራሱ ሕይወት እንዲኖረው ሕይወትን ሰጠው ይላል። እና ያው መንፈስ ቅዱስ የቃል ሕይወቱ እንደሆነ እናውቃለን። ሕይወትን ሰጠው ሲል አሁን እዚህ ላይ ምን ማለት ምን ብዬ ነው መረዳት ያለብኝ? እሱ ላይ ትንሽ ማብራሪያ ቢሰጥ።
አንድ በአንድ እንትን ማለት ስላለብን የመጀመሪያ የጠቀስካቸው ነገሮች አሉ እና መዝሙር 44 ቁጥር 7 ነው ያልከኝ፣ አይሰማም? ምን ይላል እስኪ መዝሙር 44 ቁጥር 7? አዎ፣ አንብበው እስኪ።
ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክህ እንዳንተ ካሉ የተለየ የደስታ ዘይትን ቀባህ።
አይልም። መዝሙር 44 ቁጥር 7።
Okay, maybe saved message ላይ ጥያቄውን አስቀምጬው ስለነበር miss አድርጌ ከሆነ እስቲ ልግባ እንዴ።
45 ላይ check አድርገው። 45 ላይ መሰለኝ።
45።
በእንግሊዘኛው 45:7 ላይ ይሆናል።
Okay እሺ። ስለዚህ okay 45 ቁጥር 7 አገኘው። ኃያል ሆይ ፍላጻዎች የተሳሉ ናቸው፣ እነርሱም በንጉሥ ጠላቶች ልብ ውስጥ ይገባሉ፣ አሕዛብ በበታችህ ይወድቃሉ። ቀጥልና ምን አለ? አምላክ ሆይ ዙፋንህ ለዘላለም ነው፣ መንግስትህ በትር የቅንነት በትር ነው። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክ የደስታን ዘይትን ቀባ። ይሄ በነገራችን ላይ ቅዱስ ጳውሎስ በዕብራውያን ምዕራፍ 1 ቁጥር 3 አንስተህ ስታነብ ይህንኑ ታገኛለህ። ለጌታችን ለኢየሱስ ክርስቶስ ለምኑ ተነግሯል? ለሁለት ነገር ይነገርለታል። በነገራችን ላይ ለአምላክነቱ እንዲሁም ደግሞ ለሰውነቱ የተነገረው ቃላቶች አሉ። ለጌታችን ለኢየሱስ ክርስቶስ ማለት ነው። ለምሳሌ ክርስቶስ ማለት ይሄ ስጋ አምላክ ሰው ከመሆኑ በፊት ሰውነት ወይም ደግሞ በሰውነት በራሱ ሕይወት የለውም። አንድ ያዘው፣ ሰውነት በራሱ ሕይወት የለውም። እንዲሁም ደግሞ ለሰውነት የሚሰጠው ሕይወትን ሰጠ ሊል ይችላል። ገዢነቱን አሕዛብ ከአንተ በታች ይወድቃሉ ሊል ይችላል። ከዚህም በፊት አልወደቁም ማለት ነው አይደለም። ራሱ ክርስቶስ eternally ከዘላለሙ ምንድን ነው? አምላክ ነው፣ ገዢ ነው። ገዢነት የሚሰጠው አይደለም። አምላክነት የሚሰጠው አይደለም። ታዲያ ምንድን ነው የሚነገርለት? ይሄ ለሰውነቱ ይነገርለታል። ከምን አንጻር ከተባለ still ለሰውነቱ ምን ተነግሮለታል? መተኛት፣ መራብ፣ መጠማት ምናምን ይሄ ሁሉ ተነግሮለታል። ሕይወትን ሰጠው ብሎ ይነገርለታል። ለምን ከተባለ ሰው እንደመሆኑ ማለት ሰውነት ይህንን ስልጣን አልነበረው። ያ ማለት ሕይወትን የመስጠት ስልጣን አልነበረው ሰውነት በራሱ ማለት ነው። ገዢነት ስልጣን አልነበረው። ከተዋሃደ በኋላ ግን ይህ ሁሉ ተሰጥቶታል ለሰው። ስለዚህ ገዢ ነው፣ አብሮ ይጠራል ማለት ነው። የተሰጠው ተብሎ የሚነገርለት ከሰውነቱ አንጻር ነው። Maybe ወጣ ወንድማችን። ናቱ አለው።
አይሰማም? አለ አለ። ቀጥል፣ ጨርስ ሀሳብህን።
አዎ እሺ። ለማንኛውም በዚህ ዕብራውያን ምዕራፍ 1ን ላንብብላችሁና እዛ ላይ የተወሰነ እንትን ብዬ ልጨርስ፣ ወደ እናንተ ልምጣ። እናንተ more ታብራራላችሁ። እሺ፣ ዕብራውያን ምዕራፍ 1 እንዲህ ይላል። አንዴ ዕብራውያን 1 ቁጥር 3 ላይ ይህንን ወስዶ ነው ቅዱስ ጳውሎስ በነገራችን ላይ የሚያብራራው። እንዲያውም ምን ተብሎ ተነግሮለታል? ቁጥር 4 ላይ ስታነቡት ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ አንተ ልጄ ነህ ያለው፣ እኔስ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞ በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ዘንድ ስለ መላእክትስ መላእክቱን መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ፣ ስለ ልጁ አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ አመፃን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባ። አሁን እዚህ ላይ ልታስተውል፣ እግዚአብሔር አምላክ ተብሎ ተነግሮለታል። ኦ ለቃል pre-incarnation ለቃል ይሄ ይነገርለታል አይነገርለትም? በነገራችን ላይ ተዋህዶን ለመግለጽ ወይም ደግሞ ሰው የመሆኑን ለመግለጽ ይሄ ቃል ይነገርለታል ለክርስቶስ ማለት ነው። ወደ አምላኬ ወደ አምላካቸው ወደ አባቴ ወደ አባታቸው የተባለበትም ጌታ ኢየሱስ ክርስቶስ ቃል በቃል የተናገረበትም ይሄንን ነው። ስለዚህ ሰው እንደመሆኑ የሚነገርለት ቃላቶች እነዚህ ናቸው። እንዲያውም ከመላእክትም እጅግ አሳነስክ ይላላል። ከመላእክትም ጭምር ነው አሳነስክ ብሎ የሚጠራው ማለት ነው። ክርስቶስ ምን በመሆኑ ነው እንደዛ የተባለለት ከተባለ ለሰው ልጅ ሲባል ክርስቶስ ሰው ሆኖ የእኛን የባሪያውን መልክ ይዞ ስለኛ መከራን ተቀበለ፣ ስለኛ ሞተ፣ ስለኛ ብዙ ነገር ሆነ ማለት ነው። ከዛ አንጻር ከመላእክትም እጅግ አሳነስክ ተብሎ ሊነገርለት ይችላል እና እዚህ ላይ የተጠቀሰው የጌታችን ኢየሱስ ክርስቶስ ሰው እንደመሆኑ የተነገረላቸው ቃላቶች ናቸው። እግዚአብሔር ይስጥልን። ቀጥሉ።
ቃለ ሕይወት ያሰማልን። እሺ መምህር ዘላለም እንኳን ደህና መጡ። እንዴት ኖት?
ናቱ host እንደምን አለ? ሌሎች ወንድሞችን በጠቅላላ ማለት ነው። ቃለ ሕይወት ያሰማልን። ለዮሐዲም ለጋዲም በቀደም ቅድም በነበረው ጉዳይ ላይ በነገረ መላእክት ላይ ቃለ ሕይወት ያሰማልን ብያለሁ።
አሜን።
አለው ናቲ አለው።
እስቲ ሶፊያን ይቀበሉት። እስቲ ቆዩ፣ ጠፉ እኮ ነው ቤት።
ብትቀበሉ አይሻልም ናቲ?
አይ ኧረ እርሶ ታላቅ እያሉ ይቀበሉት።
አትል ኧረ ተው እናትህ እንዲህ
በእውነት።
ሶፊ ያው እንግዳ አቀባበልንም ገና አልለመድኩም ታውቃለህ። ለዛ ከሆነ ብዬ እኮ ነው።
አይ ችግር የለም።
እሺ ምንድን ነው ማለት እስካሁን ሁለት ርዕስ ብቻ ነው የሰማሁት። ወልደ ትንሣኤ ጠይቋል። ሲቀጥል አስቀድሞ saved by grace የሚለውን በጸጋ ድኛለሁ ይላል። ግን የጸጋ ምስጢራት የሚባሉ የጸጋ ማግኛዎቹ ምስጢራቱ አይደለም።
ምስጢራቱን ሳትቀበል ከጸጋ ልትካፈል አትችልም። እና እንደዚህ አይነት የመጃጃል አይነት ነገር አለ። ይቅርታ። Okay፣ ሁለቱን ነው የሰማሁት ናቱዬ።
እሺ፣ እንትን አስተምህሮ በአስተምህሮ ደረጃ ሃይማኖት ላይ ጥያቄ ካለ ኦርቶዶክስ ተዋህዶ ላይ በአስተምህሮ ደረጃ ያሉትን ጥያቄዎች ያቅርብ። ከዚ የፈለጉትን ጥያቄ ይጠይቁታል።
Okay እሺ፣ ሶፊያ። ሶፊያ።
ሰላም ለእናንተ፣ ሰላም ለእናንተ ነው። አይሰማም ማወራው?
Okay፣ አሁን መታል መታል። እግዚአብሔር ይመስገን።
እሺ።
Okay ቀጥል።
Okay፣ ቅድም ጋዲሳ I think እየወጣ አይመስለኝም አይደለ? አለ።
አለ አለ አለ።
Okay መልካም። የሉተርን አስተምህሮ ቅድም እየጠቀሳችሁ ነበረ። እኔም ሉተራን እንደመሆኑ መጠን ሉተር በምን አዎ ሉትራን ነኝ፣ ሉትራን ነኝ ጋዲሳ፣ ሉትራን ነኝ።
ሉተራን?
ልጠይቅህ ወይስ ሀሳብ እንድሰጥ ነው የምገደደው?
አይ ምኑን ትጠይቀኛለህ? ምን የኦግስበርግ Confession ላይ ያለውን ትምህርት ትቀበላለህ አይደል? በሰማይ ቅዱሳን ይጸልያሉ የሚለው።
ኦግስበርግ እና ሌላም እንትን አለ፣ confession አለ። ሁለት ሁለት confession አሉ። እቀበላቸዋለሁ። የቅዱሳን ምልጃ በሰማያት አለ ብለው ያምናል ሉተር፣ ኦግስበርግም ያምናል። ይሄኛው ነው ከፔንቴኮስታሎች እና ከሌሎች ቤተ እምነቶች ወይም ደግሞ ከፕሮቴስታንቶች የሚለየን አንዱ ይሄኛው አስተምህሮ ነው። እና ግን ትንሽ እንደ ኦርቶዶክሶች እንድንለምን ወይም invocation እንድናደርጋቸው ያስገድደናል። ጋዲሳ፣ እንደዚህ አይነት ጽሁፎችን አግኝተሃል?
አይ ሲጀመር አሁን ምን ይባላል፣ ያልተናገርነውን ነገር አፋችን ውስጥ መክተት መልካም አይደለም። ከቅድም ጀምሮም ሲነሳ የነበረው ምንድን ነው አይደል? ናቱ መግቢያ ላይ ይመስለኛል። እንደውም እኔ ገና live ን join ሳደርግ ናቱ ነው ለዮሐዴ ምን ብሎ ነገረው። ለምሳሌ የሉተራኖችን ብንመለከት ብዙ ጊዜ ለምን በጴንጤቆስጣሎች ዘንድ ብዙዎቹ ጴንጤቆስጣሎች ሲጀመር ምንም አያደርጉም፣ በቃ ነም አለ አይደለ በሰማይ ያሉ ቅዱሳን ምናምን ነገር በቃ ምንም አያደርጉም የሚል አይነት እምነት ነው ያላቸውና አይ ሉተራኖችም እኮ እንደዚህ ያምናሉ የሚለውን ነገር ተነሳና ከዛ አንጻር ነው በሰማይ ቅዱሳን ምልጃን ያቀርባሉ ብለው ያምናሉ እንጂ invocation of saints ን ሉተራኖች ያምናሉ ብለን ምንም አይነት ነገር አላወራንም። እንደዚህ አይነት ነገር።
መልካም። So intercede ኡ ላይ ብቻ ነው ያወራኸው ጋዲሳ?
Of course, of course.
መልካም፣ ችግር የለብንም። ምልጃ ላይ በሰማይ ያሉት አካላት የዮሐንስ ራእይ ምዕራፍ 9 ላይ እንደሚናገረው ቅዱሳን ዝም ብለው ስራ ፈተው ሊቀመጡ ሳይሆን በሰማይ አምልኮ ሊያደርጉ ነው የተሰበሰቡት። ስለዚህ አምልኮን በሚያደርጉበት time ጸሎትን ይጸልያሉ ወይም ያቀርባሉ የሚል እምነት አለን። ነገር ግን mediator ናቸው ብለን አናምንም። Mediator ናቸው ማለት ከክርስቶስ ጋር በእኩልነት ደረጃ የኃጢአትን ስርየት የማምጣት አቅም አላቸው ብሎ ሉተር አይቀበልም። ይህንን ነው።
አሁን ችግሩ እዚህ ጋር ነው። አዎ፣ አሁን ስለ ሉተር ሳይሆን ቅዱሳን ከክርስቶስ ኢየሱስ ጋር እኩል ሆኖ mediator ናቸው ብሎ የሚያምን ሰው አለ የምታውቀው?
No, as ሉተር ነው እያወራሁ ያለሁት። የሉተርን ጨርስና ሌላም ቦታ መሄድ እንችላለን።
ስለ ሉተር ሳይሆን አዎ እንደዛ ብለን አናምንም ስትል ቅዱሳን ከክርስቶስ ጋር እኩል ሆኖ mediator okay ናቸው ብሎ የሚያምን ሰው አለ?
Okay፣ የሉተር እንትን ነው፣ የሉተር ተከታይ የኦግስበርግ ተቀባይ ነው ወይስ ማን ነው ሰው?
አይደለም አይደለም። አንተ የምታውቀው ለምሳሌ አንተ የምታውቀው denomination ለምሳሌ ከጥንቷ የ apostolic Christianity ን ከሚቀበል ወይ ደግሞ apostolic church ኦች ውስጥ ቅዱሳን ከክርስቶስ ኢየሱስ እኩል ሆነው mediator ናቸው ብሎ የሚያምኑ አሉ?
አያገባኝም፣ እሱ አያገባኝም። I'm Lutheran ስለ ሉተራን
አሁን አየህ አይደል? እሺ አዎ። አሁን አያገባኝም የሚለውን ቃል መጠቀም አስፈላጊ አልነበረም።
ስለ ሉተራን ቆይ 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 ጋዲሳ
እሺ anyways የለም በሚለው እንያዘው። አያገባኝም የሚለውን የለም በሚለው ተርጉመነዋል። እሺ አሁን አንዴ ቆይ፣ አንድ ጥያቄ ልጠይቅ።
አንድ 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 ጋዲሳ አንድ አንዴ ላውራ አንዴ ትጠይቀኛለህ ላውራ፣ ለሰጠኝ ሀሳብ ላውራ።
ቆይ አንድ ጥያቄ አንድ ጥያቄ ልጠይቅ። ስማኝ፣
ሀሳቡን ያቀበልከኝ አንተ ነህ፣ እኔ ልናገር። አያገባኝም ያልኩበት ምክንያት አስተምህሮታችን የማይገናኝና የምንለያይ ከሆነ እኔ እነሱ ጋር ገብቼ በማላውቀው መፈትፈት አልችልም። So እኔ ጋር ባለው ነገር በእኔ catechism እና creed በእኔ confession መሰረት የምመልስልህን እመልሳለሁ፣ የምጠይቀህን እጠይቅሃለሁ።
ለካህናቱ መናዘዝ ትቀበላለህ አይደል?
Invocation ቆይ Invocation እናቀርባለን ወይ?
ሉተራን አይደል?
ጋዲሳ invocation እናቀርባለን።
ቆይ ቆይ ቆይ፣ ችግር የለውም። ኧረ እኔ እንደዛ እኮ አሁን ለምን fallacy እንደምሰራ ናቱ ከቅድም ጀምሮ ስናገር ነበር ወንድማችን። አሁንም fallacy ይሰራል። አሁንም ደግሜ እነግርሃለሁ፣ ሉተራንንም ሆነ ካልቪንን፣ የካልቪን እንደውም የዘካርያን commentary chapter 1 ቁጥር 12 ላይ ያለውን ስናቀርብ ወረድ ብለህ ብትመለከተው ካልቪን እሱን ሀሳብ ሲቃወም ትመለከታለህ። Invoke ማድረግ ግን ትክክል አይደለም እያለ፣ ስለዚህ ሉተራንም ሆኑ ጆን ካልቪን invocation of saints ን ይቀበላሉ ብለን እኛ አላቀረብንም። እኛ ያቀረብነው ምንድነው ማስረጃው? በሰማይ ግን ያሉ ቅዱሳን ምድር ላይ ላሉት ቅዱሳን ለክርስቲያኖች ጸሎት ያቀርባሉ ብለው ያምናሉ ነው። ለአንዴና ለመጨረሻ ጊዜ ልንገርህ በግልጽ።
መልካም። So mediator አይደሉም ብሎ ግን ያው ይቀበላል አይደል? ሉተር mediator አይደሉም ግን intercede የማድረግ አቅም አላቸው እንዲህ ብሎ ነው የሚያምነው።
Mediator ማን ነው የሚያምነው?
ቆይ አንዴ፣ አይ ቆይ መኩ፣ አንዴ ቆይ። ስለምን እንዴ mediation እኮ ከቤዛነት ጋር የሚገናኝ ነገር ነው ወንድማችን፣ ምንድን ነው የምታወራው?
አረ የጠየቅኩህን መልስልኝ ጋዲሳ። እኔ ስለ የሉተርን አስተምህሮና የኦገስቲንን አስተምህሮ እየጠቀስክ ስታስተምር ነበር አይደለ?
ይሄ ቆይ ቆይ አይ ቆይ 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 አይ ቆይ ችግር የለውም ወንድማችን። አሁን ምን መሰለህ፣ ከመጣሽ ማርያም ታምጣ ቆይ አንዴ፣ ከመጣሽ ማርያም ታምጣሽ ይባላል።
ጋዲሳ እያስተማርክ ነበር አይደል? ዋሸ።
አንዴ ስማኝ። ከቅድም የጠየኩት ጥያቄ እኮ ከዚህ ተነስቼ ነው። ከጌታችን ኢየሱስ ውጪ mediator ወይ ደግሞ ከክርስቶስ ኢየሱስ እኩል ጋር ቅዱሳን mediator ናቸው ብለው የሚያምኑ group ኦች ታውቃለህ ወይ ብዬ ስጠይቅ ምን አልከኝ? ምን አገባኝ አልከኝ። ትዝ የሚልህ ከሆነ ወንድማችን የመርሳት ችግር ከሌለብህ ምን አገባኝ አልከኝ። ስለዚህ እንደዚህ የሚያምኑ ሰዎች ቆይ አንዴ ቆይ ተረጋጋ።
ደግምልሃለሁ ደግምልሃለሁ፣ አይመለከተኝም። ስለ ሉተር ነው እያወራሁ ያለሁት፣ አይመለከተኝም ከነሱ ጋር።
ቀስ በቀስ አረ ወደ ሉተር ልምጣልህ እንዴ? ሉተር የእግዚአብሔር ሰው አይደለም ብዬ ነው የማምነው። ይሄን መሞገት ትፈልጋለህ?
ይቻላል። ይቻላል። Mediator ብሎ ያምናል። ለኃጢአት ስርየትና ለቤዛነት mediator ናቸው ብሎ ያምናል።
ሉተር የእግዚአብሔር ሰው ቆይ ቆይ ሉተርን እንደ ጻድቅ እኔ እኮ እንደውም አንድ ነገር ልንገርህ፣ ስለ ሉተር ምን አገባኝ broski። ሉተር ሲጀመር የእግዚአብሔር ሰው አይደለም።
ጀግና ነው ሉተር ጀግና ነው።
ቆይ አንዴ ተረጋጋ። በየመሃሉ አትግባ፣
በዘመኑ ለነበ
በየመሃሉ አትግባ broski፣ ረጋ በል።
እሺ መልስ መልስ።
አንዴ ተረጋጋ። እንዴ ቆይ አይመኩ ትልቅ ሰው ነው ብዬ አስባለሁ። የሚሰማው ሰው እንግዲህ እና የምትሰማው ወንድማችን ትልቅ ሰው ከሆንክ ተረጋጋ፣ መሀል ላይ አትግባ ስትባል ሰምተህ አስተውለህ ዝም ማለት ያስፈልጋል። ሉተር የእግዚአብሔር ሰው አይደለም ብዬ አምናለሁ ነው ብለህ ታምናለህ?
Brother፣ catechism ኡን ይዤ ነው እያዳመጥኩ ያለሁት፣ እንድጠቅስልኝና ገጹን እንድታሳየኝ በዛውም እያሳየሁ ነው።
ይህ ምን አይነት እግዚአብሔር
ስለዚህ ስለ ቅዱሳን እምነት ያለህ እንትን ካለ አስረዳኝ። እርግጠኛ ሆነ እያወራ
ከእንደዚህ አይነት ደነዝ ሰው ጋር ሰዓት ማቃጠል አያስፈልግም። ናቱ ምን ይሻላል? ደጋግሜ ነገርኩት። ሉተራንም ሆኑ ካልቪን invocation of saints ን ይቀበላሉ ብለን እኛ አላወራንም ከመጀመሪያም ጀምሮ እያልነው እስቲ እንዲህ የሚል ማስረጃ አሳየኝ ይላል። እንደው ጆሮ ፍንጭት ከሆነ ወንድማችን
እኔማ ቀድሜ ካባ ልልከው ነበረ እኮ ጋዲ።
አይ ጆሮ ፍንጭት ከሆነ ወንድማችን ጆሮን የሆነ ቀዳዳ ምናምን ነገር ካለው አስደፍነው አስደፍነው። ባለፈው እንደውም የሆነ ማስታወቂያ ምናምን አይቻለሁ እንደዚህ እና እንደዚህ በዚህ ማታ አሁን ለአምስት 25 ጉዳይ ላይ መጥተህ እንደዚህ አታድርቀን እባክህ። ግን ተመልሰህ guest ላክ። ሉተር ሉተር እያልክ ስለሆነ ሉተር ገዳይ እንደነበረ፣ ሰዎችን ያስገድል እንደነበረ፣ ዘረኛ እንደነበረ በጣም ብዙ ማስረጃ ማቅረብ እንችላለን። ኦ ተመልሰህ መጣ ወይ ወይ?
ልስጠው አንድ ማስጠንቀቂያ ልስጠውና አሁን የሳብኩ ተረጋግተህ እንድታወራ ነው። Mute አድርገህ ክፈት አላልኩም። ተረጋግተህ እንድታወራ ነው። አስቀድሞ ግን የተጠየቀውን ጥያቄ መመለስ አለብህ። ምክንያቱም እየሰራ ያለው fallacy ያልተባለ ነገር የተባለ አስመስለ ለዛ ማስረጃ አምጡ በማለት የሆነ ጀግና ጀግና ለመጫወት እየሞከርክ ስለሆነ ማን ነው እሱ ቅዱሳን ከክርስቶስ እኩል መካከለኛ ናቸው ያለ የሚለውን ጥያቄ መልስና ከዛ ወደሚቀጥለው ትሄዳለህ። ግን ተረጋጋሽ። ቀጥል፣ አሁን ቀጥል ጋዲ።
ወንድማችን አሁንም ለመጨረሻ ጊዜ ግልጽ ላድርግልና ሉተራንም ሆኑ ካልቪን invocation of saints ን ያምናሉ ብለን እኛ አላወራንም። ለዛ ነገር ያምናሉ ብለንም አናምንም፣ ማስረጃም አላቀረብንም። ስለዚህ እዛ ላይ ገብተህ እንዲህ የሚልበት ቦታ ማስረጃ ብለህ ዮባ እንዳለው ዝም ብለህ ለሱ ማስረጃ ስጠኝ ብለህ አትጠይቅ ያልተባለ ጉዳይ ላይ። አሁን በተደጋጋሚ ሉተር ሉተር እያልክ ስለሆነ ሉተር የእግዚአብሔር ሰው ነው ብለህ ታምናለህ ወንድማችን?
ጎበዝ፣ አመሰግናለሁ። ጋዲ ከኔ ጋር debate አድርግ እሺ። በቃ ትንንሽ ናችሁ እዚህ ያላችሁ፣ debate አድርግ ከኔ ጋር። ይህን ጥሪ አስተላልፍልሃለሁ። መጀመሪያ ሰላም።
አይ ምንም እውቀት የሌለው ሰው ነው የገባው።
ይኸው አርግ አርግ እኮ
ይኸው አሁን አድርግ።
አሁን እናድርግ። ይኸው በሉተር ጉዳይ ሉተር ሉተር የእግዚአብሔር ሰው አይደለም ብዬ እሞግታለሁ።
ለምን አያወራም አሁን?
አሁኑን እናድርግ ከፈለግ።
ይኸው ቆይ ደቂቃ ደቂቃ ይዝላችኋለሁ።
አዎ ይቻላል። By the way
Topic ነው ጋዲሳ፣ topic ነው እሱ። አሁን ያነሳበት ሀሳብ ነው።
አዎ ሉተር ሉተር አይ በተደጋጋሚ ሉተር ሉተር እያልክ ስለነበረ፣ ሉተርን እንደ ቅዱስ ጳውሎስ እየጠቀስክ ስለነበረ
ቅድም ስታወሩበት የነበረ ሀሳብ ነው። በ co-host debate ማድረግ እንችላለን። እኔ እናንተ እዚህ አላደረግም።
ቆይ አንዴ።
በ co-host debate ማድረግ እንችላለን።
ማነህ አንተ ሲጀመር?
ሰላም ነው በቃ።
በ co-host ማድረግ ማና 500 follower ይዘህ mood ይዛል እንዴ? በ co-host ይለኛል እንዴ? በእናትህ በአባታችሁ እ?
እንደዚህ አይነት ደፋር ምንድነው ምኑ ሳይጠርግ ምናምን የሚባል አለ። ጭራሽ የውይይት ጥሪ ትላለህ እንደ አንድ ሰዓት መልስ።
በ co-host የዋዲ ስማ የዋዲ፣ እኔ ያገኘሁት coin፣ ዛሬ ያገኘሁት coin እኮ ከሱ follower ይበልጣል።
ኧረ debate ኡ ራሱ በዚህ debunk አደረከው።
ቤተሰቦቹ ጋር ደውሎ እዩኝ እዩኝ ገብቻለሁ ብሏቸዋል መሰለኝ። አንዳንድ ሰው መንገድ ላይ ይዘው interview ሲያደርጓቸው እና በቲቪ በዚህ ቀን ይተላለፋል ሲባሉ ቤተሰቡን ሁሉ እየደወሉ የሚጨቀጭቁ አታውቅም? እዩኝ እዩኝ በዚህ ቴሌቪዥን እንደሚሉት ይሄም እንደዛ ነው። በቃ ገብቻለሁ እነሱ ጋር ብሎ ምን ያውራ?
ስማ እንትና እንዳለው እኮ ነው ዮባ፣ የሆነ ጊዜ ትዝ ይላል። ማን ነው ሰይፉ ላይ ቀርቦ፣ ማን ነው ይሄ አሜሪካ የሚኖረው ሳምቮድ ነው የሚባለው? እሱ ሰይፉ ላይ የሆነ movie ላይ ቀርብ ያለው ሰይፍሻ ምናምን ነገር ብሎ እንደ የት አለ ይለዋል። አስፋልት ሲሻገር እንዴ ጀለስ እንዴ። እሺ ይመቻችሁ፣ ቀጥሉ። እሺ ለማንኛውም እሺ።
Okay፣ እዚህ ጋዲ የዚህ ላይ የሆነ ሀሳብ ለመስጠት ኢዮብን ሰላም አላልኩም። ኢዮብ እንዴት ነህ ብያለሁ ከአንቱዬ ጋር። ይሄ አሁን ቅድም እሺ ቅድም ያነሱት ነገር በነገራችን ላይ ቤተክርስቲያናችንን ካልፈረጇት በስተቀር ሊገዳደሯት እንደማይችሉ ልናውቅ ይገባል። መጀመሪያ ቤተክርስቲያኒቱ እንዲህ ታምናለች ብሎ ቅድመ ሁኔታ ያዘጋጃል።
ፈረጇት በስተቀር ሊገዳደሯት
Okay፣ እንደዛ ይሉና ለዛ እነሱ ደግሞ ለፈበረኩት ሐሰት ወይም ደግሞ ውሸት ምን ያደርጋሉ? መልስ መስጠት ይጀምራሉ። አሁን ሰውዬው እኮ እንደዛ ነበር ሲያደርግ የነበረው እንደ ክርስቶስ እንደ ምናምን። አሁን ለምሳሌ የቅዱሳንን ምልጃ ከክርስቶስ ቤዛነት ጋር ማምታታት ይሄ የተለመደ ነው። ይሄ ታውቃላችሁ ሁል ጊዜ ማለት ነው። አሁን ለምሳሌ ቅዱሳን እመቤታችን ቤዛ ናት ስንል አይ የክርስቶስ ቤዛነትን የሸፈነ ወደሚል ነው የሚለጥጡት ማለት ነው። ቅዱሳንን ስናከብር የክርስቶስን ክብር የሸፈኑ ነው ብሎ ነው የሚናገሩት። ያንን ካሉ በኋላ ነው ለዛ መልስ ሲሰጡ የሚኖሩት ማለት ነው። እኛ የምንለውን እናውቃለን። የምንለውን እንደምንል ካመኑልን በዛ መንገድ ነው defend ማድረግ የሚገባቸው እንጂ ራሳቸው የመሰረቱትን ነገር ውሸታቸውን ሲመልሱ መኖር የለባቸውም ብዬ አስበ ብዙዎቹ አላያችሁትም እንደዚያን ነገር? ብዙ ፕሮቴስታንት እኮ እንዲህ ናቸው። እና ያ ነው እንደ ተራ ነገር የሚታይ አይደለም።
ልክ ነው።
Okay ቀጥል ጋዲ።
አይ ልክ ነው፣ ልክ ነው። ይሄ እንደው ዝም ብሎ ራሳቸው የሆነ case እየፈጠሩ ስም የማጥፋት አላል ሁሌ church ን በሐሰት የመክሰስ ነገር፣ እንደዚህ አይነት ነገሮች ሰዎች ጋር እንመለከታለን እና ልክ ነው ዶክተርዬ። እሺ ዮዮ።
አቤት።
እንኳን ደህና መጣ ወንድማችን።
እንኳን ደህና ቆያችሁ ወንድሞች።
አለን እግዚአብሔር ይመስገን። ክርስቲያን ነህ?
አዎ ክርስቲያን ነኝ።
Okay ከኛ ወገን ነህ?
ኦርቶዶክስ ነኝ።
አዎ፣ ክርስቲያን by the way ክርስቲያን የሚለው የኛ መጠሪያ ብቻ ነው። ይሄ ምንም ክርስቲያን አዎ guest ላይ ካሁን በኋላ ሁሉም ሰው ሲገባ ክርስቲያን ናችሁ ተብሎ ሲጠይቅ አዎ ብላችሁ የምትመልሱት ኦርቶዶክሳዊ ክርስቲያን ብቻ ናቸው።
አውቃለሁ እሱማ።
ክርስቲያን የክርስቶስ ኢየሱስ ተከታይ ነው እንጂ ከወይን የሚዘጋጅ ኢየሱስ ደም የለም እያለ አንድ ሰው ክርስቲያን ክርስቲያን ሊሆን አይችልም። እንደዚህ አይነት የኔ አባት።
አይ እንዲያውም ታውቃላችሁ፣ እኔ አብዛኛው ጊዜ ማለት ነው እናንተ አንዳንዴ ስትከራከሩ ፕሮቴስታንት ላይ መልስ ስትሰጡ እኔም ራሴ አሁን በዚህ ሳምንት ነውና እንደዚህ መከታተል የጀመርኩት የሃይማኖት ጉዳይ፣ ብዙም ሃይማኖት ላይ ብዙም አልከታተልም ነበር።
ቀጥል ቀጥል ወንድሜ።
ግን እኔ ራሴ አንዳንድ ጊዜ አእምሮ ላይ ጥያቄ የሚመጣብኝ ፕሮቴስታንት ክርስቲያን ነን ይላሉ። ግን መጀመሪያ አእምሮ ለራሴ የሚመጣልኝ ግን ፕሮቴስታንት ሃይማኖት ነው ወይ አይደለም ነው ራሱ ጥያቄ ላይ ነው ብዙ ጊዜ።
ባገኛቸውና ብጠይቃቸው ደስ ይለኛል።
እውነትን ነው። By the way ይሄ ተቋም ናቸው እነሱ።
አዎ፣ ማለት እንግዲህ እኔ እስከማውቀው ድረስ እኔ በትምህርትም እንደተማርኩት revolution ነው አይደል የሚለው የፕሮቴስታንት?
Reformation። አዎ።
አዎ፣ reformation ነገር ስለሆነ ሃይማኖት ነው ወይ? አንደኛ ነገር የምታሰር ነገር የላቸውም። በዚህኛው ስትሄድ ይሄኛው ይላል፣ በዚህኛው ስትሄድ እንደዚህ ይላል። በቃ የሚጨበጥ ነገር አጣሁባቸው እና ለራሴ ምንድን ነው እንደዚህ ሃይማኖት ናቸው ወይስ እንደዚህ NGO ተቋማት አለ አይደለ?
ረገጣ።
በዛ ሲርብኝ እኔ ራሴ ግራ ገባኝና ግን ደግሞ ታውቃለህ እኔ አንድ ጥያቄ ብጠይቅኝ ደግሞ ጥያቄ ብጠይቅኝ ደግሞ መጽሐፍ ቅዱስ ያን ያክል አላውቀውምና።
ታች ያላችሁ ሰዎች እኛ ልከ ነው እኛ ልከ ነው አይደለም እንደሚራገጠው ወንድማችን። ለማንኛውም አረ ችግር የለውም ወንድማችን ተከታተል። ያው ብዙ መምህራን አሉ እዚህ ቲክቶክ ላይ፣ ደግሞ እንዲህ ብዙ ወንድሞችም አሉና ተከታተል። ያው ሁሉም ሰው by the way እዚህ ጋር ወንድሞችም እኛ ትንሽ የምናወራትንም ነገር ከወንድሞች ጋር ከቤተ ክርስቲያን ቀርቦ በመማማር ምናምን ነገር ነውና በርታ ምናምን ነገር፣ ከቤተ ክርስቲያን ለመራቅ አትሞክር። ወደ ቤተ ክርስቲያን ቀረብ ብለህ ትምህርቶችን ተማር ምናምን ነገር። አንተም የማትሻሻልበት የቤተ ክርስቲያኒቷን ትምህርት በደንብ የማታውቅበት ምንም ምክንያት አይኖርም። እሺ።
Thank you. By the way ጋድሳና ጋድሳ እንኳን ትናንትና ነው ምናምን ያየሁ ናታኔም በጣም አደንቅሃለሁ። By the way ብዙ ጊዜ አንድ ሳምንት አይቻለሁ። የሚሰጣቸው ነገሮች ደስ ይለኛል። እንግዲህ በዚህ ሳምንት ያየኋቸው መከታተል ከጀመርኩኝ ጋድሳ፣ ናታኔም፣ እየው ምናምን አይቻቸዋለሁ። ዲያቆን እንኳን ዲያቆን መኩም እንግዲህ እከታተላቸዋለሁ ካሁን በኋላ። ለማንኛውም ማለት ለምን እንደኮራባችሁ ታውቃላችሁ?
በርታለን በርታለን ወንድማችን።
እኔ ለምሳሌ በአብዛኛው ኦርቶዶክስ የምታስበው መጽሐፍ ቅዱስ አታስተምርም፣ ኢየሱስ አትሰብክም፣ ብቻ ብዙ ብዙ ወሬ ነው የሚወራው። ግን እኔ ደግሞ ሳየው እንግዲህ መጽሐፍ ቅዱስ እንደዚህ እንደዚህ ነው ብዬ እኔ ለራሴም ባልማርም ኦርቶዶክስ መጽሐፍ ቅዱስ ታስተምራለች ብዬ የማስበው እንግዲህ የምትቆመው ሰዓታት፣ የምትዘምረው ዝማሬ፣ everything ቤተክርስቲያን የሚከናወኑ ነገሮች ለኢየሱስ ክርስቶስ እንደሆነ እኔ የማስበው እንደዛ ነው። እና በዚህ መታችሁ እናንተም በፌስቡክ በቲክቶክም በማህበራዊ ሚዲያም እንደዚህ ሆናችሁ መምጣታችሁ ጥሩ ነገር ነው። አሁን ራሱ ሳያቸው ጴንጤዎቹ በጣም እየተናደዱ ነው ስልህ እንዴት ኢየሱስ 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 ማለት ጀመሩ የሚለው ነገር እነሱም አንድ ጥሩ ነገር ነው።
እናመሰግናለን። እናመሰግናለን ወንድማችን። እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። ሌላ ጊዜ ደግሞ በሰፊው እንደዚሁ ሀሳብ ምናምን ነገር የምንቀበልባቸውን session ኦች ስለምናዘጋጅ አሁን guest ላይም ሰዎች ስላሉ እነሱን መቀበል ስላለብን ወንድማችን እግዚአብሔር ያክብርልን።
እና
በጣም ነው የምናመሰግነው። በርታለን።
አመሰግናለሁ። እናንተም በርቱልን፣ ሃይማኖታችሁን አጽኑልን።
እሺ። አሜን አሜን። ጌታ ከሁላችን ጋር ይሁን።
Thank you.
እሺ፣ እግዚአብሔር ያክብርልን ወንድማችን። አዲስ ሰው ገብቷል መሰለኝ። ኢዮባ ተቀበል ውስጥ።
እንኳን ደህና መጣህ ወንድማችን።
እናንተ ያስተምር።
ያ አልችልም።
እኔም አልቻልኩም።
ምንድን
አይገርምም? በጣም ድንቅ ነው አጻጻፍ።
እኔ አነበዋለሁ እንዴ፣ ይሄ እኮ ግልጽ ነው።
አይ ጋዲ ምናልባት ልሞክር ትችላለህ። ናቲ ትንሽ ሸሸ ወደኋላ እና ለዛ ሰላም ብያለሁ።
እሺ ትቼዋለሁ። እሺ እነሱ ይሞክሩ። በቃ ይኸው ለኢዮባ ትቼለታለሁ።
ኧረ እኔ አልሞክርም፣ ግደለኝ።
ጋዲስ ትቼዋለሁ።
እሺ ማንን በል ስምህን?
እሺ፣ አይ ስሜ ቴዲ ይባላል።
እሺ ቴዲ፣ ከየት ቤተ እምነት ነህ?
አረ ክርስቲያን ነኝ።
Okay።
አይ በጣም ይቅርታ ዮባዬ፣ ናቱ፣ ሙኩ፣ ዮሐዴ ሁላችሁንም በጣም ስላገኛችሁ በአንድ ላይ ሳሰብላችሁ ለመጀመሪያ ጊዜ ነው የገባሁትና ቢያንስ almost ወደ 2 ዓመት እንዲህ ስከታተላችሁ ነበርና I think ሰሞኑን ነው ቲክቶክ የከፈትኩት። እናንተ መከታተለው በዩቲዩብ ነው የእናንተን ትምህርትና ሌላ ቦታ ስለነበርኩኝ እውነት በጣም እናመሰግናችሁ ነው ክርስቶስን እና በህይወቴ በጣም ትልቅ እውነት ሃይማኖቴን እንዳውቅ ካልሆነ መስመር እንደወጣ ወደ ትክክለኛው ነገር እንድመጣ፣ በፊትም ሃይማኖት እወዳለሁ ግን detail የሆነ ነገር አላውቅም እና እናንተ የምትሰሩት ነገር እኔ ሌላ ምስክር አያስፈልግም፣ እኔ ራሴ ምስክር ነኝ እና እውነት ወንድሞች I don't know እኔ አሁን እናንተ ማየው እንደ ቤተሰብ ነው በነገራችን ላይ ማለት እንደ ሩቅ ሰው አይደለም ማያችሁ በቃ በጣም በቅርብ ርቀት አብረን የምንጫወት ምናምን ነው የሚመስለኝና እውነት ዘመናችሁ ይባረክ። ናቱሻ ዲያቆን ሞኩ፣ ሌሎችም አሉ እና አኬን፣ የዋዴ፣ እነ ልደት ሁሉንም በነገራችን ላይ እያንዳንዱን ነው የማውቀው እና ያው እያሳድር ከጠዋት እስከ ማታ የእናንተን ፕሮግራም ነው የምሰማው በተለይ ዩቲዩብ ላይ በሚለቀቀው ነገር እና ከዜሮ ነው የተነሳሁት። አሁን እግዜር ይመስገን ስለ ሃይማኖቴ ቢያንስ ባላስተምርም ማንም ሰው መጥቶ እንዳይሸውደኝ ሃይማኖቴን ይበልጥ እንዳውቅ ወደ ቤተክርስቲያን እንዲቀርብ አድርጋችሁኛል እና በጣም ለዚህ ላመሰግናችሁ ነው። ጋዲሻ ደግሞ አንዳንዴ ቀልጅ ትመቸኛለች። ያው አጥቱ
አንዳንዴ ብቻ።
ያው አንዳንዴ ትመታለህ። ያው እዮባ ደንብ አስከባሪ ነው።
እሺ ቴዲ እናመሰግናለን።
እሺ
የዋዴ ደግሞ አድናቂው ነኝ በጣም።
እዮባ ፎቶውን
የዋዴ በጣም በሁለት side ስለሆነች እና thank you።
እናመሰግናለን ቴዲ፣ እግዚአብሔር ያክብርልን።
በሁለቱም የተሳለች ነች።
በሁለት side ሲል ብሉይ ኪዳን እና አዲስ ኪዳን ለማለት ነው።
አዎ።
አይደለም አይደለም።
ሰይፍ ዘክሌ አዎ በላሾ ቴዲ።
እዮባ ናቱ ናቱ ተው ተው
በሁለቱም በኩል ያሳያል።
ናቱ ተው ተው በሌላ side።
እውነት ነው። እኛ ይገባናል። እነዚህን ለማስረዳት ከጀመርክ አሁን ስንት ሰዓት ነው? 5 ሰዓት 6 6 ሰዓት ራሱ አይገባቸው።
አይ ጋዲ ጀማምራለች እሷም ጋዲ ጀማምሯል፣ ግን ያው እያቆመ ነው።
ያው አብረን እኮ እያስኬድ ነው እኮ ነው። እና አንተም በሁለቱ በኩልማ መስራት አለብህ።
ጎን ለጎን ነው።
አቅምህ ብዙ ነው ምናምን አልኩት።
አንትሽ የኋላ ደጀን ነች።
ምክር ይሰማል። አንትሽ ምን ቴዲ
የኋላ ደጀን፣ የኋላ ደጀን
እንዴ ግንባሩን አታየውም እንዴ?
ከፊት ከሆነንማ ምንም ማየት አንችልም፣ ይከልለናል።
ደጀን ብቻ
ለዛ ነው
ከኋላ ካልሆነ
ከኋላ ካሉ
እየተቆራረጠ ነው መሰለኝ።
አመሰግናለሁ ናቱዬ ስላስገባችሁ።
እሺ ቴዲሻ እሺ።
Thank you።
እሺ እናመሰግናለን።
ትሽ አልሰማንም መሰለ አለፈን።
ዝም አለን አንተ። I think ዮሐዴ
የገባ ሰው አለ።
ተቆራርጦብኛልና ለእኔ መሆኑ ስለገባኝ ዝም ብያለሁ።
ናቱ
የሚገባ ስለሌለ እንጠቅልለውና ያብ እ?
የገባች እህት አለች አንድ።
ኦ እሺ፣ አላየኋትም። ቀጥል፣ ተቀበላት እዮባ።
እሺ እህታችን እንኳን ደህና መጣሽ። ቢሮ
እንኳን ደህና ቆያችሁኝ። በጣም ነው የማመሰግነው። በጣም ረጅም ጊዜ ሆኖኛል ስከታተላችሁ እና በጣም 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 አድርጌ ነው የማመሰግነው ሁላችሁንም ስላገኘኋችሁ፣ እዮባ፣ ናቲ፣ ዮሐድ፣ ሁላችሁንም፣ አቡዬ፣ ልደተ ቃል፣ ሁላችሁንም እጅግ አድርጌ ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጋዲ በጣም ነው የምወደው፣ እዮባ፣ ሁላችሁንም ስለተቀበላችሁኝ አመሰግናለሁኝ። በጣም አከብራችኋለሁ። ረጅም ጊዜ እናንተን ለማግኘት እና ለማውራት የምፈልግበት ሰዓት ነበረና ስለተቀበላችሁኝ እጅግ አድርጌ አመሰግናለሁ። በጣም የምወዳችሁ ጓደኞቼም ዘመዶቼም ሁሉ ነገሬ ናችሁና እግዚአብሔር ከዚህ በላይ የምታገለግሉበትን እድሜ ከጸጋ ጋር ጌታ ኢየሱስ ክርስቶስ በጸጋ ይባርካችሁ። ተባረኩ። ጸጋ መንፈስ ቅዱስን ይላክላችሁ። ድንግል ማርያም ትባርካችሁ። በጣም ነው ደስ የሚለው ብዙ የማናውቃቸውን ነገሮች እንድናቅ ስለረዳችሁን፣ ለካ ኦርቶዶክስ ይህን ያህል ልጆች አሏት እንዲባል ስላደረጋችሁ እግዚአብሔር እናንተን ስላዘጋጀ በጣም ነው የምናመሰግነው። ብዙ ማናቃቸውን ነገሮች እንድናቅ እንድንማር platform ኡም ስለተዘጋጀ እናንተም በዛ ውስጥ ሆናችሁ ሃይማኖታችንን ገልጣችሁ ስላሳያችሁ ለዓለም እንዳሳያችሁ በጣም ነው የምናመሰግናችሁ። ዮባ በምታደርገው ነገር በጣም ነው ደስ የሚለው። የሆነ ትዕግስትህን የሚፈታተን ነገር ሲመጣ ወዲያው የምትመልሳቸው ነገሮች፣ ናቲም እንደዛው የምታስተምራቸው ትምህርቶች በጣም ነው ሞክዬ፣ በጣም ነው አንተ የምታስተምረውን የምፈልገው ማዳምጠው ሁላችሁንም እና እጅግ አርጌ አመሰግናለሁ። እድሜ ከጸጋ ጋር ይስጣችሁ። ሁላችሁንም እወዳችኋለሁ። ለማመስገን ነው። በጣም አከብራችኋለሁ። ሰላም ሁኑልኝ። አመሰግናለሁ።
እሺ፣ እግዚአብሔር ያክብርሽ።
እናመሰግናለን። እግዚአብሔር ያክብርልን።
እኛም እንወድሻለን፣ እንወዳችኋለን። Actually ሁሉም